ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዜኔ ቲዩብ አባሎቻችን እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። እንዲሁም የዘዋ ሰይድ አባሎች፣ የቴሌግራም አባሎቻችን ይህ ፕሮግራም ይደርሳችሁ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። አሁንም ዳግም ፈሊላሂ አልሐምድ። እንግዲህ ዛሬ ወደ እናንተ በመደበኛ ሰዓትና ፕሮግራማችን መሰረት ያንቺው ነሽ የምዕራፍ 5 የክፍል 79 ፕሮግራማችንን ይዘን ወደ እናንተ አሰናድተን ብቅ ብለናል። በአላህ ፍቃድ ማለት ነው። ኢንሻአላህ እንግዲህ ብዙ ሀሳቦችን ከእናንተ እንሰማለን፣ እናደምጣለን። አላህ የለውጥ ምክንያት እንዳደረገው በውስጣችን የልብ እንመኛለን። ኢንሻአላህ እናንተም ደግሞ ለለውጡ ራሳችሁን ዝግጁ እንድታደርጉበት ተስፋ እናደርጋለን። ከዚህ በመቀጠል እንግዲህ የዶክተር ዜኔ ቲዩብን በቀጥታ subscribe በማድረግ ለምታውቋቸው ሰዎችም share፣ like በማድረግ ሰዎች ወደዚህ join ብለው እንዲገቡ አባሎቻችን እንዲሆኑ የራሳችሁን አስተዋጽኦ አድርጉ ስንል መልእክታችን ነው። ዛሬው የክፍል 79 ፕሮግራም ያንቺው ነሽ ይቀጥላል። መልካም ቆይታ።
እና እንዴት ነበር ሀቢቤ? አለ ማሜ ሳቅ በሳቅ ሆኖ። አረ ማሜ ጨዋ ናት፣ እንዴት ደስ እንዳለን ብታይ። ማሜ ራሄል ራሱ እንዴት እንዳመሰገነችህ አለው በስስት አይን እያየ። እንዴ እኔ ምን አረኩ አለ። ምን አረኩ ማምዬ፣ ምን ያላደረግከው ነገር አለ? ከጅምሩ ራሱ ስታገናኘን የነበረው ሁኔታ፣ ኒካሁን ያስዋብክበት ከጎንህ መሆን፣ አረ ስንቱ ማምዬ። ሰልዋዬ እኮ ምን እንዳለች ብታቅ፣ ሆቴል ነው የምታድሩት ስትል እና ባሌ ማናጀር የሆነበት ሆቴል ላይ ካላደርኩ የት ላድር አለችኝ። እንዴ ማሚም እኮ ማናጀር ነው አልኳት። ኧረ እኔ አንተን ነው ያልኩት፣ የሰው ባልማ አልቀማም አትልም? አንቺም የሱን ጉድ ታውቂያለሽ እንዴ ስላት ገራሚ ፍቅር እኮ ነው ሳይነግራት 5 አመት አለችኝ። ባክሽ የ5 አመቱን አሰባስቦ በመኪና ገፍቶ አውርቷታል ስላት እንዴት እንደሳቀች ብታይ አለው። ኧረ ሀቢቤ ተው ሙዳት ተያዝተው የ5 አመቱን አንድ ቀን ነው ሰብሰብ አድርጌ የምነግራት አለ። ደግሞ እኮ በጣም ትመጣጠናላችሁ፣ ሀቂቃ ቆንጆዬ ነገር ናት ሲል ማሜ ቅንድቡን ሽብሽብ አድርጎ ሀቢቤ ታውቃታለህ እንዴ ብሎ ጠየቀው። ሀቢብ ክው አለ። አይ ብሎ ሲንተባተብ ታዲያ ቆንጅዬ ነገር ናት ያልከው በምን አውቀህ ነው አለ ማሜ ኮስተር ብሎ። ሀቢብ ማሜን ስላለው ነገር መደበቅ ክህደት መስሎ ታየው። እያንዳንዷን እርምጃ ሊነግረው ወሰነ። እንዲህም ሲል ጀመረለት። ማሜ አንተ በማታውቀው ሁኔታ ያንተና የሳሊሃን ጉዳይ ለመሰብሰብ የሆነ የሆነ እርምጃ እየተራመድን ነበር እና የኔ የስራ ድርሻ እሷን ማናገር፣ የአብይ ደግሞ መከታተል፣ ከዛ ፎዬ ደግሞ ሄዶ ቤተሰቦቿን ማውራት ነበር። ሶስታችንም ስራችንን በሚገባ ተወጥተናል ሲል ማሜ ማለት እንዴት ብሎ አለና አቋረጠው። እኮ ልንገርህ፣ ሀጂ አላህ ይርሐማቸው ከመሞታቸው በፊት ትልቅ አማና ጥለው ነው ያለፉት። በህይወት ቢኖሩ ሊደሰቱ የሚችሉበት ስራ አሁን እሳቸው ባይኖሩም መሰራት አለበት። ተግባባን። ሲቀጥል አንተ ልጅቷን ትወዳታለህ፣ ማግባት ትፈልጋለህ። ለእሷ ስትል ብዙ ሆነሃል፣ ብዙ ጠብቀሃል። አንተ ለእኛ ምርጡ ወንድማችን ነህ። አንተ ፈልገህ መግፋት ያልቻልከውን ነገር እኛ እንደ ግዴታ ማስኬድ መቻል አለብን። ምክንያቱም አንተ አላወቅከውም እንጂ ከስራም ከምንም ይልቅ ከጎንህ ሰው ያስፈልግሃል። የእሷ ጉዳይ ላይ ሰው ያስፈልግህ ነበር። መምከር ምናምን እንዳለ ሆኖ ግን ጠለቅ ያለ process ኡን ማራመድ ያለበት ሰው ያስፈልግህ ነበር። ዝም ብዬ ሳስበው በተቃራኒው ይሄ ጉዳይ የኔ ቢሆን አንተ ለኔ እንደማተኛ አውቀዋለሁ። ይሄው ካንተ በኋላ ሳያት ወደድኳት ያልኩህን ልጅ አይደል እንዴ እጄ ያስገባህልኝ? ብቻ በዚህ መሰረት ሁላችንም ስራችንን ልንሰራ ተነጋገርን። አብይ እንደጀመረው እሷን መከታተል ጀመረ። በዚህ አጋጣሚ ሌላ ሰው እየጠየቃትና እየገፋፋት እንደሆነ ያለውን ሁኔታ ሲያይ ያኔ እኔ ደግሞ ማሜ ባለመጠየቁ ብቻ ሌላ እንዳንተ ሊሆንላት የማይችል ሰው ማግባት እንደሌለበት ቢያንስ ስላንተ የሆነ ነገር እንኳን ልታቂ ይገባል ብዬ ስራዋ ቦታ ድረስ ሄጄ አናገርኳት። ሽማግሌ ሊልክ እንደሆነና ልታገባ እንደሆነ እየነገረችኝ ራሱ ስላንተ ያለውን ነገር ከመንገር ወደኋላ አላልኩም። ለምን ማወቅ አለባት እንድታምነኝም ብዬ ለረስሚ እፈልግህ እንደነበር ነገርኳት። ማለትም ለምወዳትና ለምሳሳላት እህቴ የተመኘሁትን ነው ለራሴ እህት አግባብቼ ማዳደር ስችል አንቺን ይወድሻል ብዬ የተውኩልሽ ምናምን አልኳት። ይህ ብቻ በቂ ስላልነበር ፉኤም የበኩሉን እንዲወጣ ነገርኩት። የእሱ ስራ ደግሞ ቤት ሄዶ መናገር ነበር። በነገራችን ላይ እንደ ፉኤ በዚህ ጉዳይ የታዘብኩት ሰው የለም። ቤተሰቦቿን እያወቀ ምን ቤተሰቦቿን እሷ ጋር ራሱ እየተግባቡ በዚህ ጉዳይ ላይ እንዴት እንደተኛ አልገባኝም። አውቃለሁ ፉፉ አይናፋር ነው፣ ትንሽ ይፈራል ምናምን።
ግን ይሄ ትልቅ ጉዳይ ነው ገባህ? ፈጠን ፈጠን ማለት ነበረበት። ከኛ በላይ ያንተን ሁኔታ በደንብ የሚረዳው እሱ ነው። አሁን እሱን ለመንቀፍ ምናምን ሳይሆን at least በዚህ ጉዳይ ላይ ጓደኛ ለጓደኛ ትልቅ ስራ መስራት መቻል አለበት። ቅድም እንዳልኩ አንተ በፉፉ ቦታ ብትሆን እየማልኩ መመስከር እችላለሁ። እስካሁን እንዲወልድ አድርገው ነበር አይደለም እንዲያገባ። Anyhow ያው ኡዝር እንሰጠዋለን እና እሱ ደግሞ ኡስታዝህን ይዞ ቤታቸው ሄደ። ኡስታዝም እንደምታውቀው አማን አለብኝ እያሉ እንቅልፍ አጥተው ነው የሰነበቱት። እኔ እኮ የሚገርመኝ ይህን ጉዳይ የሚያውቅ ሁሉ ቤቱ ሆኖ ስንት ያስባል፣ ስንት ተጨንቋል። ግን አካሄድ የሚባል ነገር አለ። ወደፊት መራመድ የሚሉትን ነገራቶች ሁሉም ረስተዋቸዋል። በእርግጥ ያንተም ወደኋላ ሸሸት ማለት አስጊ መስሎ ስለታያቸው ይሆናል ሲል ሀቢብ ኡስታዝ ቤቷ ሄደው ነበር ብሎ አቋረጠው። አዎ ትቀልዳለህ እንዴ? ከፎይ ጋር ሆኖ አባቷን አናግረዋቸዋል። ስላንተም በደንብ አጫውተዋቸዋል። ግን አላህ ይርሐማቸው ሀጂ ከመሞታቸው በፊት እኚህ ኡስታዝ ለአባቷ ከላይ ከላይ ያለውን ሁኔታ ነግረዋቸው ነበርና በዛው ሲጠፉባቸው አሁን የጠየቀውን ልጅ ለመቀበል እንደተገደዱ ነው የመለሱላቸው። ግን ይሄ አሁን የፈለጋት ልጅ ባይኖር ኑሮ በደስታ እንደሚድሯት ነግረዋቸዋል ሲል ማሜ እምቅታን ያዘለ ዝምታ ዝም አለ። ማሜ እና እልሃለሁ የፈለገ ነገር ቢሆን አንተ ለሷ ያለህን ቦታ ማሳየትና ማሳወቅ አለብህ። ሐቢቢ አካሄድህ እኮ ጥሩ ነበር። ላለመጀናጀን ብለህ አለማውራትህ፣ እንደማንም ጎረምሳ አጉል ተስፋ እየሰጠህ ወይ ደግሞ እንደ ሴት ጓደኛህ አድርገህ አለመያዝህ ሊያስመሰግንህ ነው የሚገባው። ግን ደግሞ ተኛህ፣ የሌለ ተኛህ ማሚዬ። እንዲህ አይነት ሁኔታዎች ደግሞ ግፊት የሚያደርጋቸው ሰው ይፈልጋሉ፣ እንደ ጓደኛ አይነት ምናምን። ይህ ህሳቤ እኮ ሁላችንም ጋር ቢኖር ማንም በትዳር ማጣት አይፈተንም ነበር ሲል እሱማ ልክ ነህ፣ ተኛሁ የሚለው ቃል አይገልጸውም። እና አሁን እሷ ልታገባ ነው እንዴ? አለ ማሜ የአይኑንም ባለመሸፈን እየታገለ። ሀቢብም አዎ እውነታው እንደዛው ነው፣ ግን አሁንም አልረፈደም ትደርሳለህ አለው። እሱማ አዎ እንኳን አሁን አግብታ ፈታ ብትመጣ ራሱ በደስታ ነው የምቀበላት። ግን እሷስ የምታገባውን ሰው ፈልጋው ነው ማለት ወዳው ሲል እሱ አይታወቅም፣ ግን የሆነ ሰዓት በመሃላቸው ክፍተት ምናምን ነበር መሰለኝ፣ ቤቱ አካባቢ ይመላለስ ነበር አለው። እሺ በቃ በቃ ላቢ ደውልለት ማሜ ታች እየጠበቀህ ነው በለው ሲል ወዴት ነህ ማሜ አለ ሀቢብ ግራ ተጋብቶ። እነግርሃለሁ እነግርሃለሁ አለና ስልኩን ከጠረጴዛ ላይ አንስቶ ሀቢብን ባለበት ጥሎት ወጣ።
መሪ ኃይል የሌለበት የአላህ ስልጣን ኃያልነት ኩን ፈየኩን ኩን ፈየኩን።
እኔ የምልህ ጋሽ ሰይድ እንደው ይቺ ልጅ ሁኔታዋ በጣም እያሳሰበኝ ነው። ጤናዋም ልክ አይደለም። በዛ ላይ ሽማግሌ ሊልክ ነው ካለች በኋላ እንዲህ ጥውልግልግ ማለት ጀምራለች። እኔ ደግሞ መቼም ይሄ ልጅ ህልም አይቼበታለሁ የሚሆን አይመስለኝም። ግን እንግዲህ እሷ ከወደደች ምን ይደረጋል ብዬ ዝም አልኩ። እንደው ዱዓዋ፣ የዋህነቷ፣ ቡልሃነቷ ክፉ ሰው ላይ አይጥላትም ብዬ ነው ስትል ጋሽ ሰይድ ፊታቸው ልውጥ ውጥ ብሎ እንዴ ታዲያ ለምን አልተናገርሽም እስከ ዛሬ? ልጄማ እውነት ነው የሆነችው ነገር አለ። ያኔ ያኔ አክስቷ ቤት ስትሄድ ራሱ ፊቷ ላይ የሆነ ነገር ይነበብ ነበር። ይኸው መኪና ተገጭታ አረፈች። ይሄኔ ፍዝዝ ብላ ስትሄድ ይሆናል የገፋት አሉና አንገታቸውን ድፍት አድርገው አይ ልጄ እንደው ምን ሆነሽብን ይሁን ሲሉ ሳሊሃ ከስራ ተመልሳ ወደ ሳሎን ገብታ በፈገግታ ሰላም አለቻቸው። ውስጧ ብዙ ሀሳቦች ቢኖርባትም ስትሰራ ውላ አእምሮዋ ደክሞ እረፍት ብታጣም ግን የተላበሰችው ፈገግታ ብሩህ ሀሳብን ያነገበች አስመስሎባታል። ነይ እስኪ ልጄ ቁጭ በይ አሉ ጋሽ ሰይድ አቀማመጣቸውን እያስተካከሉ። ወይዘሮ አይሻ ቀበል አድርገው ኧረ ቆይ አረፍ ትበል ልብሷንም ቀያይራ ትምጣ ሲሉ እሺ ይሁና አሉ ጋሽ ሰይድ። ሳሊሃ ለሆነ ጉዳይ እንደፈለጓት ስለገባት እሺ ተጣጥቤ እመጣለሁ አለቻቸውና ወደ ክፍሏ አመራች። ያ አላህ ያ ከሪም ጥንካሬውን ሰጥተኸኝ ነገራቶችን ማስረዳቸውና የሚረዱኝ አድርግልኝ ያ ረብ አለችና ልብሷን ቀያይራ ወደ ሳሎን ገባች። ጋሽ ሰዒድ ተስቢሃቸውን ፋግ ፋግ እያደረጉ ነይ እዚህ ጋ እዚህ ጋ አሏት። ሳሊሃ እጇን እያፍተለተለች አባቷ ያላት ቦታ ተቀመጠች። እህ ልጃችን እንዴት ነሽ? አሁን አሁን በርታ እያልሽ ነው መሰለኝ ሲሉ አዎ አሁንማ አልሐምዱሊላህ ደህና ሆኛለሁ አለች። ቀጣዩ ወሬ ምን ሊሆን እንደሚችል እየገመተች። ሳሊሃዬ ምን ነው ያ ልጅ ድምፁ ጠፋሳ አሏት ወይዘሮ አይሻ ፈራ ተባ እያሉ። ሳሊሃ የተወሰኑ ደቂቃዎች ዝም አለች። ጋሽ ሰኢድ ቀጠል አደረጉና መቼም ያለውን ሁኔታ ወላጆችሽ ነንና ማወቅ አለብን። ደግሞ አብሽሪ ዱዓሽ የትም አይጥልሽም ለምን ቀረ ብለንም ቅር አንሰኝም። ግልጹን ንገሪን አሏት። ሳሊሃ አባዬ ልጁ እንኳን አልቀረም ብላ ሳትጨርስ ወይዘሮ አይሻ እሰይ እሰይ አልሐምዱሊላህ አሉ። ሳሊሃ የእናቷን ጉጉት ስታይ ውስጧ ድረስ ሰርስሮ የገባ የሆነ የማዘን ስሜት ተሰማት። ኡምዬ ግን እኔ ተው እንዳትልክ አልኩት አለች እንባ እየተናነቃት። ወይዘሮ አይሻ በቁጣ ቃል ለምን እንዴ አንቺ ፈልገሽ ተስማምተሽ በይ አሁንስ ቀልዱን አቁሚ አሉ። ሳሊሃ እያለቀሰች ኡምዬ ጉጉትሽና ሀሳብሽን እኮ አውቃለሁ እኮ ግን ትንሽ ረያን ይቀረዋል። እኔ በአሁኑ እርግጠኛ ሆኜ ስቀበለው እሱ የኔን መስፈርት ስላሟላ አይደለም። አንደኛ ነገር የመጀመሪያዬ ስለሆነ፣ ሲቀጥል ገፍቶ እየመጣ ያለው እሱ ነው። ስዘጋው አልፈልግም ስለው ወደ ኋላ ያልሸሸ መሆኑ እናም ደግሞ የእናንተ ፍላጎት ተደማምሮ ነው የተቀበልኩት። ደግሞ የበፊቱ ህይወቱ ትንሽ ጥሩ አልነበረም እያለች የምታወራው እስኪጠፋት ድረስ ትንተባተብ ጀመር። ወይዘሮ አይሻ የልጃቸውን እንባ ሲያዩ አይ ምን ነው እንደው ነገራቶች ጭምትምት አሉሳ ሲሉ ጋሽ ሰይድ ታዩ ታዩ በቃ ልጄ፣ እኛም እኮ እድሜያችን ከፍ እያለ ሲመጣ ስጋት ያዘን። አንቺን ካሚል የሆንሽ ልጅ ትዳርሽን አለማየታችን ያሳስበናል። ግን አብሽሪ፣ ይሄ ካልሆነ የሚሆንሽ ሰው አለ፣ አታስቢ፣ አንቺ ብቻ እስኪ ተቀበይ አሏት። ሳሊሃ ወደ አባቷ ዞር አለችና ማለት አባዬ አለች። እኛ ጋር መጥተው የጠየቁ ሰዎች ነበሩ። አንቺ ፈቃደኛ ከሆንሽ እኛ ፈቅደናል። አመጣጡ ራሱ ያማረ ሰው ነው። ኡስታዝሽ ናቸው ያመላከቱን። አላህ ደግሞ ይጨመርበትና እንግዲህ ነሲብሽ ያድርገው አሏት። ሳሊሃ ግር ተሰኘች። እስኪ ኢንሻአላህ እናንተ ወዳችሁና ፈቅዳችሁ ያመጣችሁልኝ ለማግባት ወደ ኋላ አልልም፣ ግን ደግሞ መስፈርቴን ያሟላልኝ። ባለፈው እንደተጠየቃችሁት አይነት እንዳይሆን ቤተሰቡን ስላወቃችሁ ብቻ ደስተኛ መሆን የለባችሁም። ያኔ ልጁ ሱሰኛ ዱርዬ ሆኖ ተገኘ አይደለ? ስለዚህ አሁንም ቢሆን ሁሌም እናንተ የወደዳችሁልኝን እወዳለሁ፣ እቀበላለሁ። ጀርባውንም ጭምር ግን አውቃችሁ ይሁን። የኢማን አቋሙ እኔ ሐፊዝ፣ ኢማም፣ ዳኢ፣ አሊም ይሁን ብዬ ግትር አልልም። ለምን እያየን ነው የአሁኑን ጊዜ ሐፊዝ፣ አሊምና ኢማም፣ ዳኢ እውቀት ኖሮት የተጠቀመበት ቁርአንን መነገጃው ሳይሆን መኖሪያውና አኽላቁ ያደረገ የጥሩ ስነ ምግባር ባለቤት ሲቀራ ድምፁ የሚያምረውን ብቻ ሳይሆን በተፍሲሩ የሚገረመውና ልቡ የሚነካውን ብቻ እንዲህ እንዲህ ብል አያልቅም ብላ ለቅሷን መቆጣጠር ስላቃታት ተነስታ ወጣች። የክፍሏን በር ከፈት አደረገችና ስቅስቅ ብላ አልቅሳ ወደ ውስጥ አፏን አፍና እያቃሰተች ገባች። ያ አላህ ያ ረቢ ሐቢቢ ያ ከሪም፣ በአንተ ተቆጥቼ የማለቅስ እንዳይመስልህ። መቼም የውስጤን ሁኔታ ታውቀዋለህ። እኔ ሐቂቃ አንተን ይሄን ለምን አላረክም ብዬ ለመሟገት የሚያስችል ህሊና የለኝም። ግን በቃ አላቅም፣ እምባዬ መጣ። ሆዴ የሆነ የማዘን ስሜት ተሰማው። አንተ ምንም አላረከኝም ያ ረቢ። ሲጀመር እኔ ወንጀለኛዋ ባሪያህ በፈለግከው ሁኔታ ብትቀጣኝ ትችላለህ። ደግሞ ምንም ተስፋ አልቆርጥብህም። የፈለገ ነገራቶች ለምን ምስቅልቅላቸው አይወጣም። አንተ አትተወኝም አውቃለሁ። ሰሚዕ ሰሚህ ነህ፣ በሲር ተመልካች ነህ፣ ቀሪብ ቅርብና ሙጂብ ተቀባይ ነህ ብላ ስቅስቅ ብላ ለቀሰች። በሯን ጥርቅም አድርጋ ዘጋችና እስኪ እንዲህ ሆድ እንደባሰኝ ደግሞ ልለምንህ አለች። ያ ሐሊሙ ያ ከሪሙ ውዴ ሆይ ያ ሐቢቢ፣ እኔ እኮ ውድድ ነው ማደርግህ። ሐቂቃ ጥቅማ ጥቅሜን አስቤ ምናምን አይደለም። ሁሌም እንደምልህ የውስጤን ታውቀዋለህ። ለሀጃዬ ስልም አይደለም የምወድህ። ሲጀምር አንተን ለመውደድ ምክንያት አያስፈልግም። ቢያስፈልግም ደግሞ ተቆጥሮ አያልቅም። ብቻ ስወድህ ጥግ ድረስ፣ ስኮራብህ ጥግ ድረስ፣ ስመካብህ፣ ስተማመንብህ ጥግ ድረስ ነው። ስንቶች በስንት ነገር እንደሚኮሩ ሳይ ይገርመኛል። በመልክ፣ በሀብት፣ በባል፣ በቤተሰብ ያውም የነገ ሁኔታው የማይታወቅለት ነገር። ያንተ ደግሞ ሀብትህ፣ ጥንካሬህ፣ ውዴታህ፣ ችሎታህ፣ አድራጊነትህ ዘላለም ሆኖ ሳለ እንዴት እኔ ባንተ ባሪያ መሆን አልኮራም? ግን ታውቃለህ ሙሉ አካሌና ሀሳቤን ሁሉ ጣል አድርጌ ተደግፌሃለሁ። ያ አላሁ ገለል ካልክብኝ የምወድቀው አወዳደቅ የከፋ ነው የሚሆነው። ምርኩዜ አድርጌ ተደግፌሃለሁ። ወሊላሂ ኸዛኢኑ ሰማዋቲ ወልአርድ ስትለኝ የምፈልገው ሪዝቅ ሁሉ ካንተ እንጂ ከሌላ ማንንም ላልጠይቅ ብዬልሃለሁ። የማንም ሀብት አያስደነግጠኝም። ባለኝም አልኮራም፣ ሳጣም አልከፋም። እኔ የሀብታሙ ጌታ ባሪያ ነኛ ያንተ ወሁወ ዐላ ኩሊ ሸይን ቀዲር በማለትህ ብቻ እተማመንብሃለሁ። ምንም ማድረግ የማይሳንህ ጌታ ያ አላህ አንተን መመካት ምን ያህል እርካታ ይሰጣል። ሱብሓነክ ጥራት ይገባህ ያ ረቢ። እና ረሒሙ ጌታዬ ሆይ እድዑኒ አስተጂብ ለኩም ስትለኝ ባሰብኝ። አንተን ተወክዬ ትናንሹንም ትላልቁንም ሐሳቤን ዝም ብዬ መጠየቅ አበዛሁ። አንተ አትሰለችም፣ አያልቅብህም። የጠየቀህን ታቀርባለህ፣ የለመነህን ትሰጣለህ፣ ችክታ ትወዳለህ። ያ ረቢ ስወድህ እኮ እና ይሄን እያወቅኩ እንዴት ከዱዓ ልወገድ? እንዴት ሐቢቢ? ያው ዱዓዬን በሶስት ሁኔታዎች ከመከፋፈልህ በላይ ዱዓ የሚያደርግ ባሪያህን ታልቃለህ፣ ታቀርባለህ፣ ያልጠየቀውን ሌላ ሌላ ዋና ጉዳይ ታስተካክልለታለህ። ብቻ የፈለገ ይሁን ትሰማለህ፣ ታዳምጣለህ፣ ትቀበላለህ፣ ከዛ ትፈጽማለህ ብላ እስካሁን በፈገግታ የለጠጠችውን ጉንጯን በእንባ ልብስ አደረገችው። ያ አላህ ያ ረብ፣ ግን በጣም ትዕግስት ትፈልጋለህ፣ አትቸኩልም። ሱብሓነክ ያ ረቢ ያ ሐሊሙ። ዛሬ በጣም የዱዓይን ውጤት ማየት ናፈቀኝ። ዛሬ በጣም ጓጓሁ። ለምን መሰለህ ያ ሙጂቡ፣ የአባቴና የእናቴን ሁኔታ ሳይ ሆዴ ተላወሰ። በወንዶች የምፈተንበት ሁኔታዎች ቅጣቸውን አጡ። እኔም ሰው ነኝና ልደክም እቃጣለሁ። ያ ረብ፣ እኔ ከትዳሬ በላይ የሚያሳስበኝ ያንተ ቅርበት ነው። ግን እንደ በኒ አደም ደግሞ ዱንያ ላይ ስኖር መሆን ያለባቸው ነገራቶች አሉ። እነሱን አንተን ለምኜ ሳገኝ እደሰታለሁ። በማዘግየትህ ብቻ አትፈትነኝ። የጠየቅኩህን ስትሰጠኝ ትርቀኛለች ብለህ ፈርተህ ይሁን? ልክ እንደነዛ ወኢዛ መሰ ልኢንሳነ ዱሩ ደዓና ሊጀንቢሂ አው ቃኢደን አው ቃኢማ፣ ሰውንም ጉዳት ባገኘው ጊዜ በጎኑ ላይ ተጋድሞ ወይም ተቀምጦ ወይም ቆሞ ይለምነናል። ፈለማ ከሸፍና ዐንሁ ዱረህ፣ ጉዳቱንም ከሱ ላይ በገነጠልንለት ጊዜ መረ ከአን ለም የድዑና ኢላ ዱርን መሰህ፣ ወዳገኘው ጉዳት እንዳልጠራን ሆኖ ያልፋል። እንዳልሆን ፈርተህ ነው አይደል ብላ ስቅስቅ ብላ ለቀሰች። አለቃቀሷ የሆነ ስንጥቅ ብላ የምትፈርስ ፍጡር እስኪያስመስላት ድረስ። ከረጅም ደቂቃ ለቅሶ በኋላ ሆዷን ያዝ አርጋ ጌታዬ ላሁን ይህን አሳካልኝ፣ ስንት ስንት ጉዳይ አለኝ ገና የምጨቀጭቅህ፣ በዱንያ ህይወቴ በአኺራዬ ገና መች ለመንኩህ? እኔ እንዴት አንተን መለመን አቆማለሁ? አቁሜስ እንዴት መኖር እችላለሁ? እኔ እኮ እወድሃለሁ። እንዴት አንተን ሳላናግር ማደር መዋል ይሆንልኛል? ያ ረቢ እንደውም ለዱንያ ሀጃ ችክ ብዬ ስጠይቅህ እኮ እያፈርኩህ ነው። ያው አንተ መጠየቅን ስለምትወድ ጉዳይን ሁሉ አንተ ጋር እየተመካከርኩ ለመፈጸም ያክል ነው እንጂ ስለ ኻቲማዬ ገና ምኑን አውቄው፣ ስለ ቀብሬ፣ ስለ ሲራጥ ገና ገና ያልተነካ ያልተዳሰሰ ሀጃ ብዙ አለኝ አይደል እንዴ እያለች ስልኳ ጠራ። የጥሪው ድምጽ እስከ መጨረሻው በመሆኑ ሳሊሃን አስደነገጣት። የሆነ ውርር የሚያደርግ ስሜት ተሰማት። ልቧ መታ። اللهم صل وسلم ربي حبيبي تقبل مني إنك أنت السميع العليم ብላ ፊቷን ጠራርጋ እጇን ወደ አልጋዋ ልካ ስልኳን አነሳች። የማታውቀው ቁጥር ነው ግን አዲስ አልሆነባትም። እንዳይዘጋ ኢንሻአላህ ኸይር አለችና አዳመጠች። ሰላም አለይኩም የሚል ግርማ ሞገስ ያለው ድምጽ ተሰማት። ውስጧ የሆነ የማታውቀው የደስታ ስሜት ውርር ሲያደርጋት ይታወቃታል። ወአለይኩም ሰላም አለች፣ ለቅሶ የዘጋጋውን ድምጽ እንደምንም ለመክፈት እየሞከረች። መለስ ብላ ቁጥሩን ድጋሚ አየችና ረያን ይሁን እንዴ? ያ አላህ ረያን ከሆነ በቃ አሁን በቃ የዱዓዬ ውጤት እሱ ነው ማለት ነው ብላ አይኗን ጭምቅ አደረገችና በግራም በቀኝ አይኗ ትኩስ እንባዎች አዘነበች። ሀሎ አይሰማም ሳሊሃ ሲል ሳሊሃ አፍንጫዋን በሂጃቧ ጠረግ አደረገችና አቤት አለችው። አይሰማም ሲል ይሰማል ኧረ አለችው። እንዴት ነሽ አላት። ሳሊሃ ድምጿ አዲስ አልሆነባትም፣ ግን የረያንን አልመስልሽ አላት። በጥርጣሬ መሃል ሆና አልሐምዱሊላህ ማን ልበል ስትል አላወቅሽኝም ሲል ሳሊሃ ፉአድን መሰላትና ፉአድ ነህ ለማለት ቃጣች። መሐመድ ነኝ ባለፈው መኪና ምናምን ሲላት ሳሊሃ ፈገግ አለችና እሺ መሐመድ አለችው። እንዴት ነሽ አሁን ከዛኔው አልጨመርሽም ብሎ ለመሳቅ ሞከረ። ኧረ አሁን ደህና ነኝ አልሐምዱሊላህ አለችው። ልቧ ለምን ይህን ያክል እንደደነገጠ በራሷ ሁኔታ ግራ እየተጋባች ካላስቸገርኩሽ አንዴ በራችሁ አካባቢ ነኝ እቃ ተቀበይኝ አላት። የምን እቃ ስትለው እሱን ስትመጪ ታይዋለሽ አላት። ሳሊሃ እሺ ብላ ስልኳን ዘጋችና ትልቅ የመስገጃ ልብሷን ከላይ ጀምሮ ጣል አድርጋ ስትወጣ በሯ ላይ አባቷን አየቻቸው። ሁኔታቸው እስካሁን ስታወራ የነበረውን ወሬ ዱዓዋንና ለቅሷን ሲሰሙ የቆዩ ይመስላሉ።
ልጄ አሏትና እያለቀሱ ለቅሶሽ እኮ ታች ድረስ ይሰማ ነበር ብለው ሰቅሰቅ ብለው አቀፏት። ሳሊሃ ያልጨረሰቻቸው እንባዎች ነበሩባት። የአባቷ ደረት ላይ ሆና ስቅስቅ ብላ አለቀሰች። አባትና ልጅ ተቃቅፈው ሲያለቅሱ ማየትን የመሰለ ከባድ ድባብ የለም። በዛ ላይ እሷም ጭንቀቷ ለነሱ፣ የእነሱም ጭንቀት ለሷ። ለካ አባቶች የሴት ልጆቻቸው ሕይወት እንዲህ ያሰጋቸዋል፣ ያሳስባቸዋል። በተለይ ደግሞ የትዳሯ ሁኔታ። አባዬ አብሽር በቃ ረያንን ሽማግሌውን ላክለዋለሁ፣ አስደስትሃለሁ። ካገባሁ አይቀር የለመድኩትን ባገባ አይሻልም አባ አለች በእንባ ማግ ድምጿን እያቆራረጠች። እቅፋቸውን ለቃ ስትሄድ ወዴት ነሽ አሏት እንባቸውን እያበሱ። መጣሁ መሐመድ ጋር ነኝ አለቻቸው። አባቷ መሐመድ መሐመድ ሲሉ አይኗን እየጠራረገች ወረደችና ከግቢው በር አጠገብ ያለው ቧንቧ ጋር ፊቷን ታጥባ ወጣች። በራቸው ጋር ምንም የቆመ መኪና የለም። ሸርሸፏን ለቀቅ አድርጋ እየጠመጠመች የማሜን ቁጥር አውጥታ ደወለችለት። ማሜ የሳሊሃን ስልክ ሲያይ ጋቢና የተቀመጠውን የውድ ጓደኛውን እጅ ጭምቅ አድርጎ ይዞ ደወለች ፉኤ አለው እየተንተባተበ። አብሽር ሀቢቢ ቆፍጠን በልና አንድ ሳታስቀር የነበረውን ሁኔታ ሁሉ ንገራት፣ እኔ ልውረድ አለው። ቆይ እሺ ቆይ ቆይ አለው። አብይን ንገረው ይምጣ ይምጣ አለ ማሜ ስልኳን እያነሳ። እሺ ሳሊሃ ወጣሽ? እሺ በቃ መታጠፊያው ጋር ነኝ ዛፉ አካባቢ አላት። ፉኤ በእጁ የአውራ ጣቱን ብራቮ ምልክት እያሳየ ወረደ። ሲወርድ ግን አላስችላለውና እንባዎችን አፈሰሰ። አረ በቃ የምን መጃጃል ነው? ከዚህ በኋላ አሳልፌ ሰጥቻለሁ፣ ወደ ኋላ መጎተት የለብኝም። ያ ረቢ አጠንክረኝ እንጂ ብሎ እንባውን ጠራርጎ ልቤን ይጠግንልኛል ብሎ የሚያስበው የሆነን ነገር ማንበብ ፈለገና ወደ መርከዛቸው library አመራ። ሲገባ ከኡስታዝ አህመድ ጋር በር ላይ ተገናኘ። ኡስታዙን ሲያይ አለቀሰና እጃቸውን እየሳመ ማሚ ሳሊሃን ስለ ሁሉም ነገር ሊነግራት አገኛት ኡስታዝ አላቸውና ዞር አለ። ለምን ታለቅሳለህ? የደስታ ነው አይደል? አይ የእናንተ ሙሐባ አጂብ እኮ ነው አሉት እያቀፉ። በል እንደው ለአላህ ብለህ ለአላህ ብለህ ከየትም ፈላልገህ ካንተ ጋር አንድ ላይ ሰርጋችሁን አድርጉት። ልጄ ባክህ አንድ ላይ ልደሰት። የሱን አማና ካጠናቀቅኩ ያንተን ሚስት ካየሁ የኖርኩት እድሜ እውነትም በረካለው እላለሁ እና ልጄ እሺ በለኝ ሲሉት ኢንሻአላህ አለና ወደ መስገጃ ክፍሉ ገብቶ እያለቀሰ እንዲህ ሲል ዱዓ አደረገ። اللهم إن لعلم الغيب عندك وهو محجوب عني ولا أعلم أمرا أختاره لنفسي فكن أنت المختار لي فإني فوضت إليك مقاليد أمري ورجوتك لفقري وفاقتي فأرشدني إلى أحب الأمور إليك وأرضاها لديك وأحمدها عاقبة في خير وعافية فإنك تفعل ما تشاء وأنت على كل شيء قدير وصل الله على سيدنا محمد وآله وصحبه وسلم في كل لحظة أبدا عدد خلقه ورضا نفسه وزنة عرشه ومداد كلماته ብሎ እንባውን አበሰና ወደ መጽሐፍት ቤት ገብቶ ልቡን እንዲጠነክርለት አልወሃብ የሚለውን ያላህ ስም ለማንበብ ፈለገ። ከዛ በፊት ለሀቢብ እንዲህ ሲል text አደረገለት። ሀቢቤ ሰላም አለይኩም። እሺ ለውድ እህትህ ረስሚ መች ሽማግሌ ልላክ ይላል።
አልፍም كن فيكون كن فيكون كن فيكون كن فيكون كن فيكون
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተሐዱ ተሐቡ፣ ስጦታ ተሰጣጡ ትዋደዳላችሁ ብለውናል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን የሚሉት የሰውን ልጅ ነፍስ አሳምረው ስለሚያውቁ ነው። አላህ ሱብሓነሁ ወተዓላ ነፍስን ስጦታ እንድትወድ አድርጎ ነው የፈጠራት። ለዚህም ነው አንድን ሰው የወደድነው እንደሆነ ስጦታ የምናበረክትለት። አንድ ሰው የተለመደ ወርሃዊ ደሞዛችንን ቢሰጠን ወይም ስጦታ ቢሰጠን የተለያዩ ነገሮች ናቸው። ስጦታ የሰጠንን ሰው በተለየ መልኩ እንወደዋለን። ምሳሌዎቹ አልወሃብ ከሚለው የአላህ ስም ጋር ተያያዥነት አላቸው። አላህ ሱብሓነሁ ወተዓላ የሰጪዎች የለጋሾችና ቸር ናቸው የተባሉት ሁሉ የበላይ ነው። የእሱ ችሮታም የሚያልቅ አይደለም። እንዲህ ይለናል፣ أم عندهم خزائن رحمة ربك العزيز الوهاب። ይልቁንም የአሸናፊና የለጋሱ ጌታ የችሮታ መጋዘኖች እነርሱ ዘንድ ናቸውን?
ይላል። ይህ ስም አላህ ሱብሓነሁ ወተዓላ የሚወደን ስለመሆኑ ማሳያ ነው። ከሌሎች ተመሳሳይ ስሞች ማለትም ከአልወዱድ፣ አልገፉር፣ አልረሂም በተለየ መልኩ አላህ ሱብሓነሁ ወተዓላ እንደሚወደን ያመላክተናል። አላህ ሱብሓነሁ ወተዓላ በመልካም ስሞቹ አማካኝነት እንደሚወደን ይነግረናል። ብዙውን ጊዜ በመድረሳና በቁርአን ቤቶች በትረካ መልክ ወላጆቻችን አላህን መውደድ እንዳለብን ይነግሩናል፣ ይመክሩናልም። ሆኖም ግን አላህ ሱብሓነሁ ወተዓላ እንዴት እንደሚወደን ብዙ የምናውቀው ነገር የለም። ይህን ማወቁ ግድ ይለናል። ምክንያቱም አላህ ሱብሓነሁ ወተዓላ ይወደናልና ነው። በዚህ የቁርአን አንቀጽ ውስጥ እንደምናየው ለኛ ያለውን ውዴታ እኛ ለሱ ካለን ውዴታ አስቀድሞልናል። ዩሂቡሁም ወዩሂቡነህ፣ ይወዳቸዋል ይወዱታልም። አልወዱድ በሚለው ያላህ ስም ውስጥ ይህንኑ አይተናል። አላህ ሱብሓነሁ ወተዓላ የሚወደን ስለመሆኑ አንዳችም ጥርጣሬ ሊኖረን አይገባም። አላህ ሱብሓነሁ ወተዓላ የንጉሶች ሁሉ ንጉስ የሆነ ታላቅ ንጉስ ነው። እኛ ደግሞ ደካማ ፍጥሮች ነን። ይህ ከመሆኑ ጋር ግን እኛ የሰው ልጆች አላህ ሱብሓነሁ ወተዓላ ዘንድ እጅግ ውድ ፍጡራን ነን። እንደሚወደንና በሱ ዘንድም ዋጋ እንዳለን ልናውቅ ይገባል። ለምሳሌ አንድ ባሪያ ብዙ ባሮች ባሉበት አንድ ንጉስ ዘንድ ነበር እንበል። ንጉሱንም ይህን ባሪያ አስበልጦ ይወደዋል። ሌሎች ባሮች ደግሞ በዚህ ባሪያ ይቀናሉ። ይህ ባሪያ ምንም የማያውቀው ነገር ሳይኖር ሌሎች ይህንን ባሪያ ተመቅኝተውታል። መላእክትስ እንዲህ አልነበር ያሉት? አተጀዐሉ ፊሃ በውስጧ ታደርጋለህን በማለት ጠይቀውታል ነበር። ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ፣ እኛ ከማመስገን ጋር የምናጠራህ ላንተም የምንቀድስ ስንሆን በማለት ቅሬታ አቅርበዋል። አላህ በጣም እንደሚወደን ካወቅን እሱን በማምለካችን ጥፍጥና እናገኝበታለን። የጉዳዩ ጠቃሚነት ከታወቀ ጉዳዩ የቱን ያህል ከባድ ቢሆንም ቀላል ነው የሚሆነው። አልወሃብ እጅግ ሰጪ ለጋስ ከሚለው ቃል በመነሳት አልሂባ ስጦታ ማለት ምን ማለት እንደሆነ እኔ ስጦታ ማለት በፊቅሂ በሸሪዓና በህግ ድንጋጌ ያለ ውለታ ምላሽ መስጠት፣ ያለ ዋጋ አንድን ነገር አሳልፎ መስጠት ነው። ይህም አንድም ዋጋ ሳያስከፍሉ ያለ ልዋጭና ምትክ ለማለት ያክል ነው። በዚህም በስጦታ መልክ ምንዳ ታገኛለህ። ለምሳሌ አንድ ሰው የሆነ ስጦታ ሰጥቶን ስጦታ ሰጥቻለሁ ዋጋውም 200 ብር ነው ቢለን ይህንን ንግድ እንጂ ስጦታ ልንለው አንችልም። ሌላ ምሳሌ ደግሞ እንመልከት። አንድ ሰው ዘንድ ለ30 ቀናት ሰርተን ለሰራንበት ዋጋ 1000 ብር በስጦታ መልክ እሰጥሃለሁ ቢለን ይህ ነገር ስጦታ ሊሆን አይችልም። ስጦታ የሚባለው ያለ ውለታ መፈለግና ምላሽ መጠበቅ መስጠት ነው። ይህን ሁኔታውን ለማስረዳት ለማሳያ ያህል በምሳሌ አነሳን እንጂ የአላህ ሱብሓነሁ ወተዓላ ከዚህ የተለየ ነው። አላህ ሱብሓነሁ ወተዓላ አልወሃብ የሆነ ጌታ ነው። መልካም ባህሪ ከማሳየት ባለፈ ያለ አንዳች ውለታና መልስ፣ ያለ አንዳች ቅድመ ሁኔታ፣ ያለ ምትክ ፍለጋ፣ አንዳችም ነገር ሳናስቀድም እጅግ የሚገራርሙ ውድ የሆኑ ስጦታዎችን ይሰጠናል። ከሰዎች የሚሰጠን ስጦታ ከአላህ ሱብሓነሁ ወተዓላ የተሰጠን ስጦታ ነው። አላህ ውዴታንና ፍቅርን ይሰጠናል። አልወሂብ እና አልወሃብ ልዩነት አላቸው። አልወሂብ አንድ ስጦታ ብቻ ነው የሚሰጠው። አልወሃብ ግን በርካታና የተለያዩ ውድ ስጦታዎችን ነው የሚሰጠን። ስጦታው ትልቅና የማይገመት ከሆነ ከአላህ ሱብሓነሁ ወተዓላ ውጭ ማንም ሊሰጥ አይችልም። ኢነከ አንተል ወሃብ፣ አንተ ለጋሱ አንተ ብቻ ነህና። የሰው ልጅ ሆኖ ወሃብ አብዝቶ የሚሰጥ የለም። ሆኖም ግን ማንም ሰው ሰጭ ሊሆን ይችላል። ስጦታ አንድ አሊያም ሁለት ጊዜ ነው ሊሰጥ የሚችለው። ነገር ግን የተለያየን ስጦታ በብዛት ሊሰጥ የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። እንደ እውነት ከሆነ የሰው ልጅ ምንም የለውም። ለምን አላህ እንዲህ ይለናል፣ አሚኑ ቢላሂ ወረሱሊህ ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ ባላህና በመልእክተኛው እመኑ፣ አላህ በእርሱ ተተኪዎች ባደረጋችሁ ገንዘብ ላይም ለግሱ ይላል። ከአላህ ሱብሓነሁ ወተዓላ ውጭ ወሃብ የለም። ከሰው ልጅ ውስጥ አንዱንም ወሃብ አለማድረጉ የአላህ ሱብሓነሁ ወተዓላ ጥበብና ፍትህ ነው። አልወሃብ የሆነው አላህ ለራሳችን ጥቅምና ፋይዳ ነው የሚሰጠን። የሚሰጠንም ነገራቶችን በሚያሳምርልንና በሚያስተካክልልን ጉዳይ ላይ ነው። ሰዎች እንዴት ውለታቸውን ሊመልሱ እንደሚችሉ እያሰቡ በዓላትንም ሆነ የተለያዩ ፕሮግራሞችን አስመልክተው ስጦታ ያቀርቡልናል። አላህ ሱብሓነሁ ወተዓላ ግን የሚሰጠን ስለሚወደን ብቻ ነው። እስቲ ሁላችንም ለአንድ አፍታ ቆም ብለን አላህ ሱብሓነሁ ወተዓላ ለመጨረሻ ጊዜ የሰጠንን ስጦታ እናስታውስ። አም ዒንደሁም ኸዛኢኑ ረሕመቲ ረቢከ ልዐዚዝ ልወሃብ፣ ይልቁንም የአሸናፊውና የለጋሱ ጌታ የችሮታ መጋዘኖች እነሱ ዘንድ ናቸውን ይላል። አላህ ሱብሓነሁ ወተዓላ በሐዲስ አልቁድሲ እንዲህ ይለናል፣ ባሮቼ ሆይ የመጀመሪያችሁ ፍጥረት ሆነ የመጨረሻችሁም ሰዎች ሁሉና አጋንንትም ጭምር በአንድ አላህን በሚፈራ ሰው ቢሆኑ፣ ለምሳሌ የሙሐመድ ሰለላሁ ዐለይሂ ወሰለም አይነት ቀልብ አላህን ቢፈሩ እንደማለት ነው። ይህ መሆኑ በስልጣኔ ላይ አንዳችም ነገር አይጨምርልኝም። ባሮቼ ሆይ የመጀመሪያችሁ ፍጥረት የመጨረሻችሁም ሰው ሁሉ አጋንንትም ጭምር በአንድ ግፈኛ አመፀኛ ሰው ቀልብ አይነት ሁሉ ተመሳሳይ ቢሆኑ ከስልጣኔ ምንም የሚቀንሰው ነገር አይኖርም ይለናል።
በአረዛቅና ባልወሃብ ስም መካከል ልዩነት አለ። የወር ደሞዝህን ልሰጥህ እችላለሁ። ይህም ሪዝቅ ሲሳይ ይባላል። ለምሳሌ ቢሮ ውስጥ ከስራ ኃላፊ የተላከ ስጦታ ቢደርስህ ይህ ስጦታ ነው፣ የተለየ ጣዕምም አለው። አረዛቅ ሪዝቅ ተጽፎልሃልና እሱን ለማግኘት መንቀሳቀሱ ግድ ይላል ለማለት ነው። فامشوا في مناكبها وكلوا من رزقه وإليه النشور። በጋራዎችና በመንገዶቻቸውም ላይ ሂዱ፣ ከሲሳያውም ብሉ፣ መመለሻው ወደ እርሷ ብቻ ነው ይለናል። አልወሃብ ግን ያለ አንዳች ሩጫና እንቅስቃሴ ይሰጠናል። وربك يخلق ما يشاء ويختار፣ ጌታህ ያሻውን ይፈጥራል ይመርጣልም። አረዛቅ ከሪዝቅ ፊት ወይም ሪዝቅ ፍለጋ መሮጥ ሲሆን አልወሃብ ከሪዝቁ ኋላ መሮጥ ነው። አረዛቅ ሪዝቅህን የምታገኘው በፀሐይ፣ በጨረቃ፣ በውሃ፣ በአየር፣ በደሞዝ አሊያም በልጆች ድጎማ ሰበብ ሊሆን ይችላል። አልወሃብ ግን በስጦታ መልክ የሚላክ ያልታሰበ ሲሳይ እንደመጠበቅ ነው። አረዛቅ አንተ ሲሳይህን የለመድከው ስለሆነ አረዛቅን ትረሳዋለህ። የሰው ልጅ ነፍስ በባህሪዋ ሲሳዩን እንጂ ሲሳዩን የሚሰጣትን አታመሰግንም። አልወሃብ ግን አላህ ሱብሓነሁ ወተዓላ ስለሚወድህና ሊያቀርብህም ስለሚፈልግ ውዴታውና ፍቅሩ ይቀጥል ዘንድ በስጦታ መልክ በመላክ ሌላ የሪዝቅ መንገድ ያሳይሃል። የሚገርመው በጌታው ዘንድ ለመወደድ ብሎ በሩ አካባቢ የሚመላለሰው ባሪያ አይደለም። እጅግ የሚገርመው በባሮቹ ለመወደድ ብሎ ውለታ የሚውልላቸው ጌታ ነው። ስለሆነም እሱ የሚሰጠንን ስጦታ ሁሌም ልናስታውስ ይገባል። ካልሆነ ስሜት የማይሰማን ድንጋይ ነን ማለት ነው። አንድ ታዋቂ የሆኑ ዓሊም እንዲህ ይላሉ፣ የንጉሶች ሁሉ ንጉስ የሆነው ጌታ የሰጠ እንደሆነ ሰበቡን አትጠይቅ፣ ምክንያቱም ምርጫው መምረጥም ነውና ይሉናል። በህይወታችን ውስጥ በርካታ የስጦታ አይነቶች ያጋጥሙናል። ያልተዘጋጀንለትና ፈጽሞ ያላሰብነው ሚስት ወይም ባል፣ ዘውትር የምንጓጓለትና መቼም ቢሆን አሳካዋለሁ ብለን የማናስበው ትዳር፣ ልጆች ስጦታዎች ናቸው። አብዛኛውን ጊዜ ልጅ ከስጦታ ጋር ተያይዞ ይነሳል። ወወሀብና ለሁ ኢስሐቅ ወያዕቁብ፣ ኢስሐቅና ያዕቁብንም ሰጠነው በሚል ሁኔታ። ዑምራና ሀጅ፣ ጓደኛ የላከልህ ካሴትና ለመስተካከልህ ምክንያት ሆኖ የለወጠ ሙሐደራ ስጦታ ነው። ከሚስትህ ከልጆችህ ጋር የተዝናናህባቸው አጋጣሚዎች አንተ አስቤ አደርገዋለሁ ብትል ላይሳካልህ ይችላል። ድንገት ሲሆን ግን ከአላህ ሱብሓነሁ ወተዓላ የሆነ ስጦታ ነው። በአጋጣሚ የተዋወቅከውና ጉዞህን ለማጠናቀቅ ብርታትና ጥንካሬ የሆነህ ጓደኛ፣ አብራችሁ አላህን ያመለካችሁ፣ አብራችሁ የሰራችሁና የተሳካላችሁ ከአላህ ሱብሓነሁ ወተዓላ የሆነ ስጦታ ነው። ወወሀብና ለሁ ሚን ረሕመቲና አኻሁ ሃሩን ነቢያ፣ ከችሮታችንም ወንድሙን ሐሩንን ነቢይ አድርገን ሰጠነው ይለናል። ሰላት ላይ ያለህ ድንገት ሳታስበው በቀልብህ ውስጥ አላህ ሱብሓነሁ ወተዓላ ፍራቻውን ወረወረውና ሁኔታህን አስታውሰህ በእንባ ራስክ። ይህም ከአላህ ሱብሓነሁ ወተዓላ የሆነ ስጦታ ነው። የተወሰነ ገንዘብ ፈልገህ ነበር። ይህንኑ ገንዘብ በቀላሉ አታገኘውም። ድንገት ግን ሳታስበው አንዱ አመጣልህ። ይህም ከአላህ የሆነ ስጦታ ነው። በዚህ መልኩ ያልተጠበቁ ያልተለመዱና ወጣ ያሉ ነገሮች በህይወታችን ውስጥ በመጡልን ቁጥር አልወሃብ ከሚለው የአላህ ሱብሓነሁ ወተዓላ ስም ጋር እንተዋወቃለን። ከነኚህ ነገሮች አላህ ሱብሓነሁ ወተዓላ ብዙ ሰጥተውናል። ነገር ግን እኛ አናስታውሳቸውም። ይሁን እስቲ መለስ ብለን ለማስታወስ ከቻልንም ለመጻፍ እንሞክር። ስጦታ ስንል ምን ማለታችን ነው? አላህ ሱብሓነሁ ወተዓላ የሰጠንን ነገሮች አስታውሱ ብንባል ምን ምን መቁጠር እንችላለን? አንዳንድ ሰው መሳል ይችላል፣ ሌላው መግጠም ይችላል፣ ሌላው በሂሳብ የተለየ እውቀት አለው፣ ሌላው በንግግር ተስጦ አለው። አንዳንዱ ደግሞ ሰውን እንደ ማግኔት መሳብ የሚችልበት ፈገግታ ተሰጥቶታል። ይህ ሁሉ ስጦታ ነው። ተስጦ የተባለውም ስጦታ ከሚለውም ቃል የተገናኘ ከኛ ጋር የተወለደና ከኛ ጋርም የሚሞት በመሆኑ ነው። ሌሎች ስጦታቸው ተስጦ ሊባሉ አይችሉም። ይመጣሉ፣ ይሄዳሉ፣ ይጠፋሉና። ተስጦ ግን በተፈጥሮ የተሰጠን ነገር ነው። ስለሆነም የተሰጡንን ተስጦዎች መጠቀምና ጥቅም ላይ ማዋል ይኖርብናል። ስጦታዎች ውዴታን፣ መተዛዘንና ፍቅርን ያስገኛሉ። ከስጦታውን በላይ ሰጪውን ሰው እንወዳለን። በዚህም ስጦታውን ረስተን ቀልባችን ስጦታውን ወደ ላከልን አካል ይሄዳል። ለምሳሌ የክፍልህ አሊያም የቢሮ ኃላፊ ላንተ ወይም ለልጅህ ስጦታ ሰጠ እንበል። እሱም እጅህን በመያዝ በመሳም ፈገግ በማለት አባቴ እወድሃለሁ አለ። በዚህ ጊዜ ሁሉ ስጦታ ሳይሆን አንተ ትታወሳለህ። ጥቅሙስ ምንድነው ብለን ስናይ በሰዎች ዘንድ ውዴታን ያስገኝልናል። ምክንያቱም ያሳየነው ባህሪ መልካም ነውና መወደድ ይገባናል። መቀራረብ ያመጣል። ተራርቀናልና እንቀራረብ የሚል መልእክት አለው። በዚህ በኩል የረሳናቸውን ነገሮች ለማስታወስ ስጦታ የሚጫወተው ሚና ቀላል አይምሰለን። ሰው የሰጠንን ስጦታ የማናስታውስና ከግምት የማናስገባ ከሆነ ግን ችግር አለብን። ይኸውም መወደድ የማይገባን ሰው ነን ማለት ነው። አሊያም ለስጦታ ግድ የለንምና ስጦታ አይገባንም ለማለት ነው። ብዙ አይነት የስጦታ አይነቶች ይኖራሉ። ልጆችን ማየት እንችላለን። ووهبنا له إسحاق ويعقوب ብለን እንደጠቀስነው። فهب لي من لدنك وليا ካንተ ዘንድ ልጅን ስጠኝ። قال إنما أنا رسول ربك لأهب لك غلاما زكيا እኔ ንጹህ ልጅ ልሰጥሽ የጌታሽ መልእክተኛ ነኝ ባላት ጊዜም እናስታውስ። ووهبنا لداود سليمان نعم العبد إنه أواب ለዳውድም ሱለይማንን ሰጠነው ምን ያማረ ባሪያ። በመሰረቱ የሰው ልጅ ሁሉ ስጦታ ነው። አንድም እነርሱ ልጅ ናቸው፣ ስለሆነም ለወላጅ ስጦታ ናቸው። ወይ ደግሞ ልጆች ሊኖራቸው ይችላል። ልጆቻቸው ስጦታዎች ናቸው። እኛ ለወላጆቻችን ስጦታ፣ ልጆቻችን ደግሞ ለእኛ ስጦታ ናቸው። የተስተካከለና በአላህ ሱብሓነሁ ወተዓላ መንገድ ቀጥ ያለ ልጅና በስጦታ መካከል ተያያዥነት አለ። ሌላኛው ደግሞ ሚስትን እኔ አሊ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ በስጦታ ተላከችልኝ። በዚያች በስጦታ ሌሊት ፍራሻችን በገለባ የተሞላ ትራስና የበግ ቆዳ ነበር ብለዋል። አሊ ረዲየላሁ ዐንሁ ኑሯቸው ችግር የሞላበት ከመሆኑ ጋር ግን ይህን ስጦታ ሊረሱት አልቻሉም። ሸይጣን ሁሌም ቢሆን የስጦታቻችንን ጥሩነት በሁለት መልኩ እንድንረሳ ያደርገናል። አንደኛ ያሉብንን ችግሮች ያስቆጥረናል። ሁለተኛ ደግሞ አላህ ከሰጠን ውጪ የተሻሉ ስጦታዎች እንዳሉ አሰማምሮ ያሳየናል። መልካም ጓደኛንም ማንሳት ይቻላል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወወሀብና ለሁ ሚን ረሕመቲና አኻሁ ሃሩን ነቢያ፣ ከችሮታችንም ወንድሙን ሃሩንን ነቢይ አድርገን ሰጠነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸው አላህ ሱብሓነሁ ወተዓላ ከላከልን ውብ ስጦታዎች መካከል አንዱ ናቸው። ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም፣ አላህ ለምእመናን ከጎሳቸው የሆነን መልእክተኛ በውስጣቸው በላከ ጊዜ በእርግጥ ለገሰላቸው ይለናል። ጀነትንም ለይለተል ቀድርንም የተለያዩ ሀሳቦችን ማንሳት እንችላለን።
كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው።
ብስሚላህ ክብራትና ክብራን ውድ የዶክተር ዜና ቲዩብ አባሎች እንዴት ናችሁ? እንግዲህ ዛሬ ላይ የክፍል 79 የምዕራፍ 5 ፕሮግራማችንን በደስታ በፍቅር እያጣጣማችሁ እንዳደመጣችሁትና እንግዲህ ውስጣችሁን የሚያነሳሱ ብዙ ነገሮች ውስጣችሁ ላይ ምናልባት ማልቀስ ያለመደበት ሰው ሊያለቅስ የሚችል የሆነ ሐማስ ውስጣችን ላይ የሆነ ነገር ሊፈጥር የሚችሉ ጉዳዮች፣ እውነታ ላይ የተመሰረቱ ህይወቶች በርካታ ጉዳዮችን በደንብ እንዳደመጣችሁና ውስጣችሁ ላይ እንደገባ ተስፋ አደርጋለሁ። እንግዲህ ያው ዛሬ ላይ ወደ በተለመደው የትንታኔ ሀሳባችን ስንሄድ ለወንድም ምንድነው እንግዲህ ሀሳቦቹ ከመጀመሪያው ስንነሳ ማለት ነው። ለአንድ ወንድም እንቅስቃሴዎችን ሲያደርጉ ቆይተው ነበር። ለምሳሌ ሀቢብ እና እንዲሁም ደግሞ አብይና ፎኤ ሆነው እንቅስቃሴዎችን ሲያደርጉ ቆይተዋል። ለሳሊህና ለማሜ ግንኙነት ምክንያት ለመሆን even ውስጣቸው ላይ ያለውን ፍቅር ከፎኤ ጀምሮ አብይንም ጨምሮ ማለት ነው የሚፈልጉትን ህይወት አሳልፈው በመስጠት ደረጃ የምር መስዋዕትነት በመክፈል ደረጃ ላይ ይገኛሉ። ምንም እንኳን ባልገባው አማርኛ ሀቢብ ትክክለኛ ንጹህ ልቡ ላይ የተሰማውን ስሜት ለሁለቱ ፉኤ ከሳሊህ ቤተሰቦች ጋር ባለው ቀረቤታን አስመልክቶ ግን እንዴት ተኛ የሚሉ ሀሳቦችን ውስጥ ላይ ባልገባ ሁኔታ ሀሳቦችን በሰጠበት ሁኔታም ጭምር ማለት ነውና ግን እንደዛው ሆኖ እንቅስቃሴዎችን እያየን ነበረ። እና ያንን ጉዳይ ሙስሊም ወንድምህን ወይም ጓደኛህን ለማስደሰት ብለህ ማንኛውም ሰው ጥሩ ህሊና ያለውን ጓደኛህን ለማስደሰት ብለህ እንደዚህ ፍጻሜዎችን አድርገህ ሰውየውን surprise ስታደርገው ለሆነ ጉዳዩ ደግሞ ወይ ነገራቶቹን ገለህለት የሆነ ጫፍ ላይ ሲደርስ በቃ ጉዳዩን ለሱ ማስረከብ አይነት ነገር ምን ያህል ሐቂቃ ያስደስታል ነው የምንለው። በእነዚህም ወንድሞች ላይ ያየነው ጉዳይ እንደዚህ ነው። ተመሳሳይ ነገር አለው። ምናልባት ለባለ ጉዳዩ ማማከር ያለብን ጉዳይ ሊኖር ይችላል። አሁን የማሜ እሱን ሳያማክሩት መግፋት ያለባቸው ጉዳይ ስለሆነ ነው ያሳምናል። ግን አንዳንድ ጉዳዮች ግን ሰዎችን ፍቃዳቸውን ሳንጠይቅ ምናልባት ያስደስታቸዋል ብለን የሄድንበት ጉዳይ ደግሞ በሚያሳዝን ሁኔታ ውጤቱም ወይ ሳያምር ወይ ውጤቱ አምሮ ለምን እኔ ያለብኝን ጉዳይ ሳታቅ ለምን ይሄን ድርጊት ፈጸምከው ልንባል የምንችልባቸው ጉዳዮች እንዳሉ መዘንጋት አይኖርብንም። ምክንያቱም ባለጉዳይ ማወቅ አለበት፣ የውስጡን ጉዳይ ትንሽ መረዳት መቻል ሊኖርብን ይችላል። ግን በማሜ ህይወት ውስጥ ዙሪያ ያሉ ነገሮች ግን ለዚህ risk የሚያጋልጡ አልነበሩም።
እንደውም ትልቅ surprise እና ሙፋጃ ነበር ማለት ነው። ያደረጉት እንቅስቃሴ ውስጥ ላይ የማይረሳ ጉዳዮችን ነው ማለት ነውና ደስ የሚል ነገር ነው። እንግዲህ ሌላኛው ዛሬ እንግዲህ እማማ አይሻና የጋሽ ሰዒድ የሼህ ሰዒድ እንግዲህ የሳሊህ አባትና እናት ወላጆች ቁጭ ብለው የተወያዩት ውይይት ደስ ይል ነበረ። እንዲሁም ደግሞ እናት ህልም እንዳየች እየተናገሩ ነበር እማማ አይሻ፣ ወይም ደግሞ የሆነ ድባቡ እንዳላማራቸው ውስጣቸው ላይ ስሜት የሚነግራቸው ስሜት እንዳለ ነው የነበረው። ምክንያቱም የወለዱ እናት ናቸው፣ ድባቧን መረዳት ይችላሉ። ምናልባት አላህ ውስጣቸው ላይ ደግሞ የሆነ ያ ነገር እንደማይሆን ውስጣቸው ላይ የሆነ ስሜት ሊፈጥርባቸው ይችላል። ህልሞችን ሊያዩ ይችላሉ። ሌላም ሌላም ነገሮችን የማየት እድል ሊኖራቸው ይችላል። እና ደግሞ ህልም በሸሪዓችን የነቢያቶች ህልም ልክ እንደ ዋህይ ነው፣ ትክክል ነው፣ ውሸት ሊባል የሚችል ነገር አይደለም። ለኛ ደግሞ የምናደርገው ህልም የምናየው ህልም ለኛ እንደ ዋህያችን ነው፣ ወይም ደግሞ ለነቢያቶች በቀጥታ ሲወርድላቸው ዋህይ ለኛ ደግሞ ዋህያችን ዋህይኩም መናሙኩም የተባለበት ነውና ለኛ ህልማችን ነው እንደ ዋህይ መልእክት ከአላህ Subhanahu Wa Ta'ala ዘንድ እንደ ሙፋጃም ለ surprise ም ወይም ማስጠንቀቂያ ጉዳዮችን በህልማችን አላህ ሊያሳየን ይችላል። ተጠንቀቅ፣ እንዲህ አይነት ጉዳይ ሊመጣብህ ይችላል። ኢንሻአላህ ደግሞ ለወደፊት የሚመጣልህ ቆንጆ surprise አለ፣ ሙፋጃ አለ፣ ደስ የሚያሰኝ ሀያትን ሊመጣልህ ይችላል ብሎ አላህ ብስራትን ውስጣችን ላይ ወይ ተስፋ ስንቆርጥ ሊሆን ይችላል፣ ወይ አልቅሰን ተኝተን ይችላል፣ ወይ ዱዓ አድርገን ተኝተን ሊሆን ይችላል፣ ወይ የሆነ ነገር ውስጣችን ላይ ደርሶ ሊሆን ይችላል። በእነዚህ አጋጣሚዎች አላህ በህልም እኛን ቡሽራ ወይም ደግሞ ብስራቶችን በዚህ አይነት መልኩ ሊያሳውቀን ይችላል ማለት ነውና በዚህ አጋጣሚ እንግዲህ ያው ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት መናሙኩም ወህይ ማን ነው ትክክለኛ ህልም ማለት ምንድነው? ትክክለኛ ህልም ሰውየው የሚሆንለት አስደቁኩም ሩእያ አስደቁኩም ሐዲሳ ይላሉ። እውነት ተናጋሪያችሁ ከእናንተ መካከል ህልሙ እውነት የመሆን እድል አለው ማለት ነው። አያችሁት? ቢያንስ ሰውየው ተናጋሪነቱ በህልም ከአላህ በእውነት የታወቀ ከሆነ ህልሙ ወዲያውኑ immediately እውነት የመሆን እድል አለው ማለት ነው። አንዳንድ ሰዎች ፈሊላሂ አልሐምድ ውስጣቸው ንጹህ የሆነ ሰላማዊ የሆኑ ሰዎች ሌሊት ላይ በህልማቸው ያዩትን ምናልባት ጠዋት ላይ የማየት እድል ነበራቸው፣ ላይ ከሰሃቦች ማለት ነው። የተለያዩ ጉዳዮችን እንዲህ አይነት ጉዳዮች በህይወታቸው ይስተናገድ ነበር። የምር ሰዎች እስከሆነ ድረስ አላህ በምር ይቀርበናል። ስለዚህ ሁልጊዜም አላህን በምር በመሐባ በፍቅር እንቅረበው። ለዛም ነው ይላሉ ሰዎች አላህን ስንገዛ ዒባዳ ስናደርግ ምናምን የምራችንን ይሁን ልክ እንደ ወፍ ወይም እንደ አውሮፕላን ይመስሏታል። ይሄ የአላህን መገዛት ማለት ነው። ይሄ የሆነ ኸውፍ አለ፣ አላህን የምትፈራበት part በሆነ part ወይም በአንደኛው ክንፉ በቀኙ ቢሆን በግራ ክንፉ ደግሞ ያለው ደግሞ ረጃ ከአላህ ተስፋ ማድረግን ያሳየናል። መሀል ላይ ያለው ትልቁ አካል ደግሞ መሐባ ወይም ሑብ ከአላህ ዘንድ በፍቅር፣ እነዚህ ሶስቱ ተደምረው ዒባዳ ሲደረጉ ወደ አላህ ዘንድ ሁሉ ነገር ያማረና የተዋበ ይሆናል። አላህን ስትገዛው እየሰለቸ ከሆነ ግዴታ ስለሆነብህ ከሆነ የምትፈጽመው ፋይዳ የለውም ማለት ፋይዳ የለውም እንኳን ባይሆንም ቢያንስ በቃ ከባድ ነው ተጽዕኖ ህይወት ላይ የምትፈልገው አይነት ሀያት ወደ ልብ አይመጣም። ስለዚህ አላህን በምንገዛበትና የምር መሐባ ሲኖረን ልክ በእነዚህ አይነት ተምሳሌቶች ውስጥ ገብተን መሆን ይኖርብናል የሚሉ መልእክቶችን ከዛ ላይ የሚያስተናግዱ ነገሮችን አንስተናልና እንግዲህ ያው በህልም ዙሪያ አንዳንድ ሀሳቦችን ካወሩ በኋላ አላህ እንግዲህ ሚን ባዕድ ማ ቀነጡ ወንሸሩ ረሕመተ ይላል። ማለት ተስፋ ከቆረጡ በኋላ አላህ እኮ ትቶኛል፣ አላህ እኮ ረስቶኛል፣ በቃ ለመንኩ ለመንኩ ዳዓውቱ ዳዓውቱ ረቢ ምናምን ብለን የሆነ ሰዓት ላይ ውስጣችን ድክም ብለን በቃ ባልንበት ሰዓት ላይ ያን አላህ ከየት መጣ ባልተባለ ጉዳይ እንደገና አዲስ የሆነ ልምላሜ ልባችን ላይ ይከታል ማለት ነውና እንደ አዲስ የሆነ ያለፉትን challenge ኦች፣ ችግሮች፣ ሙሲባዎች፣ መሸቃዎች ሁሉ ረስተን ወደ አላህ እንደ አዲስ ለመመለስ ውስጣችንን ብሩህ ያደርግልናል ማለት ነውና ያለፉትን ጉዳዮችም ያስተውናል። ለዛ ነው ማለት አንዳንድ ጊዜ በጀነትም አላህ Subhanahu Wa Ta'ala ሲመሰል ብዙ ጊዜ الجنة ምንድነው الدنيا جنة للكافر፣ ዱንያ እኮ ለካፊሮች እንደ ጀነት ናት። وسجن للمؤمن ለሙእሚኖች ደግሞ እንደ እስር ናት፣ እንደ እስር ቤት ናት ሲሉ ኢማሙ አህመድ ይመስሉኛል ባለሳሳት ቆንጆ አለባበስ ለብሰዋል፣ ግርማ ሞገሳቸው ያምራል፣ ተውበው በፈረስ ጎርደድ ጎርደድ እያሉ ሲሄድ አንድ ሰው ይጠይቃቸዋል። አንተ ያ ኢማም ዱንያ ላይ እንግዲህ አላህ ጀነትን ለካፊሮች እንትናን ለሙእሚኖች ደግሞ እስር ቤት አድርጊያታለሁ ብሎ አንቱ እንዲህ ብለው እየተዝናናሁ ዱንያ ላይ ጀነትን ኖሮሃት እንዴት ነው አላቸው። እንዴ እንደሱ ማለት እኮ አሉት ሙእሚኖች ጀነት ሲገቡ የደረሰባቸውን ዱንያ በዱንያ የደረሰባቸውን መሸቃና ችግር ረስተው ጀነትን በቀመሱ ሰዓት ላይ ያለፈባቸውን ነገር ስለሚረሱ ልክ ምን ያደርጋሉ? ይሄን መልካም ነገር ሲቀምሱ የጀነትን ጣዕሟን ሲያጣጥሙ ዱንያን እንደ እስር ቤት ይቆጥሯታል። አሊያም ደግሞ ካፊሮች ደግሞ ዱንያ ላይ በደስታ ሲኖሩ የነበሩትን ሀያት ማለት ተበሳቆሉም ደስተኛ ሆኑም ጀሃነም ውስጥ ገብተው ሲቀጡ ዱንያን እንደ ጀነት ይቆጥሯታል ማለት ነው እንጂ እንዲህ ልንሆን ማለት እንዳላደለ በጉልህ መልኩ አስተላለፉለት። ማለት ምንድነው እንግዲህ ባጭሩ አላህ Subhanahu Wa Ta'ala እኛን በሆነ መልኩ ሊያስደስተን እንደሚችልና ጉዳዮችን በዚህ አይነት መልኩ ልባችንን ይሄ የተሰበረ ልብ እንደ አዲስ የመጠገን አቅሙ የበረታ መሆኑን ነው እንግዲህ እዚህ ላይ ማንሳት የፈለኩት። ሌላ ሳሊሃ ቆንጆ ቆንጆ እንደ መስፈርት ያነሳቻቸው ነገሮች አሉ። ለምሳሌ በልና ማን ነው እኔ እኮ ከዚህ በኋላ ዳዒ የሆነ ሳሊህ የሆነ ማለት የሆነ ሐፊዝ የሆነ የተጋነነ ይሄ ኢስላማዊ እንትኖች ላይ በጣም extreme የወጣ አይነት ሰው አይደለም እየፈለኩ ያለሁት። ማለት እሱ ቢሆን ያሬት ማንም እኮ አይጠላም፣ ማንም ሰው ይፈልጋል። ግን እሱን እየተባለ አይደለም ሀያታችንን እየጨረስን ያለ ነው። ግን እየጨረስኩ ያለሁት የተወሰነ በቃ ወደ እሷ ሊቀርብ የሚችል አይነት ህይወት ውስጥ ያለ ሰው እንበልና ብንት መሐመድ በጠቀሰችበት አጠቃቀስ መጀመሪያው በድምጽ አይቶ በድምጹ መገረምን ብቻ ሳይሆን ተፍሲር ላይ ትርጉም ላይ ውስጡ የምር ገብቶ ልቡ የሚደማበት የአላህን ቃሎች በተፈኩር የሚያደምጥበት አፈላ የተደበሩን القرآن أم على قلوب أقفالها በዚህ አይነት መልኩ ውስጣችንን የሚመታ አይነት ነገር ተደብር የማድረግ ነገር ውስጡን ተመራጭ የሚሆኑ ነገራቶች በሰዎች ጉልህ የሚሆኑ ሳይሆን በቃ በውስጥ ታዋቂነት ጉልህ ሊሆኑ የሚችሉ አይነት ነገሮች ላይ ትኩረት እንዳደረገችና ዳዒ መሆን ላይ ይጠበቅበት ይችላል። ግን ሳሊህ ነው፣ ጥሩ ሰው ነው። እንደው እንደ መስፈርትም እኮ ኢዛ ጃአኩም መን ተርደውነሁ ዲነሁ ወኹሉቀሁ ፈዘውጁሁ የሚባለው ዲኑና አኽላቁ ካለው ነው እንጂ ዒልሙ ካለው አሊያም ኢዛ ካነ ሐፊዘን አው ተቅየን አው ነቅየን የሚባል ነገር የለም። በመጀመሪያ ሰውየው በቃ በደንብ የሚሰግድ ሰው የምር አላህ ልቡ ላይ የገባ አይነት ሰው በቃ ከዛ ኢተቁላህ ሲባል ልቡ የሚፈራ የሚደነግጥ ሰው ስለ አላህ መሐባ ሲናገሩ ነገሮችን እርስት አድርጎ ቁጭ ብሎ የሚያደምጥ ሰው በቃ እንጂ ሁልጊዜ ግዴታ ኪታብ ቀርቶ መስጂድ ውስጥ ኢማም ሆኖ የሚያስተምር ብቻ ማለት አይደለም። እሱ ቢገኝ እኮ ሐቂቃ ይሄ እንደተናገርነው ዛሬ አልወሃብ በሚለው ስም የአላህ ሂባና ስጦታ ነው። ሁለቱም ቢገኝ ተግባሩምና ዒልሙም ሒልሙም እንደው ይሄ እነዚህ ነገሮች የተጨማመሩ ሒፍዙ ምኑም ነገር ቢጨማመሩ ይሄ ጥግ የደረሰ የአላህ የዱንያ ትልቅ ስጦታ ነው። በዱንያ ውስጥ የጀነት ኑሮ ማለት ነው። ግን ባይሆን እንኳን ይሄ መጠነኛ የሆነውን መስፈርት ባገኝ እኔ ላወላውል አይደለም የሚል ሐሳቦችን ቆንጆ መግለጫ ነው ሐሳብ ነው እንግዲህ ያነሳችው ማለት ነውና ሌላኛው እንግዲህ ደግሞ መጨረሻ ላይ ከመጣች በኋላ ጅምሩ ላይ ሳሊሃ ላይ ያጣናቸው ነገራቶች ዛሬ ላይ ደግሞ በይበልጥ የመጡበት ነገር አለ። ሳሊሃ ሁሌም ከአላህ ጋር ተላልቃ አታውቅም። ግን ዛሬ ላይ ደግሞ ልክ ጅምሩ ላይ ሁሉ ጊዜ እያንዳንድ እንቅስቃሴዎቿን ከአላህ ጋር احتساب የምታደርግበት حاسبوا أنفسكم قبل أن تحاسبوا እንደሚሉት ኢብኑ ኸጣብ የየቀን እንቅስቃሴዋን አላህ ጋር እንደው እንደ conversation እንደማድረግ ያህል በቃ ሁልጊዜ አላህ ጋር እተሳል ነበራት ማለት ይችላልና በዛ አይነት መልኩ ነበረችና የስራ busyness ሲመጣ፣ የትዳር ጥያቄዎች ሲመጡ፣ ሙሲባዎች ሲመጡ፣ እነዚህ ሲመጡ ደግሞ የሆኑ ነገሮች ላይ ማንገራገጭ አይቀርምና ሀያት ነው። በእርግጠኝነት ሰውየው ከተወለደ እስከሚሞት ድረስ አንድ አይነት አቋም በፍጹም ሊኖረው አይችልም። إذا كان ነብይ ነው ምናምን ምናምን የተለያዩ ነገሮች ሊኖሩ ይችላሉ። ግን ወደ ኋላ መለስ ብሎ ደግሞ ቆም ብሎ ማሰብ መቻል ነው። አንዳንድ ጊዜ ፈተናዎችን ሲመጡ ቆም ብለን እንድናለቅስ የረሳነው እንድናስታውስ የሚያደርጉ ነገሮች ይፈጠራሉና ዛሬ ላይ እንግዲህ ከአላህ ጋር ያላት ቀረቤታ ዳግም በሚያሳዝን በቃ ልብ በሚሰብር መልኩ አላህ ይህን ጥሪ አድምጦ እምቢ የማይልበትን እርግጠኛ የምንሆንበትን አይነት አለማመን ነው እየለመነችው። ቀሪብ መሆኑን፣ ሙጂብ፣ አልወዱድ መሆኑን እነዚህ ገራሚ ገራሚ ስሞችን ጠርታ ከአላህ ዘንድ ያለቀስኩትም ደግሞ ሰልችቼ ለምን አላረክልኝም የሚል ስሜት ሳይሆን የምር በቃ እንደው ካንተ ከኔ መራቅህ ለኔ ሞት እንደመሆን ያለበትን አይነት ሐሳብ ቆንጆ መልእክቶችን አድርጋለች። ኢነማ አሽኩ በሲ ወሐዝኒ ኢለላህ፣ በቃ ብሶቴንም ችግሬንም ሁሌንም ወደ አንተ ነው ስሞታዬን የማቀርበው ካንተ ውጭ ማን አለኝ ነው የሚል ድባብን የሚያስመለክት ቆንጆ መልእክት ነበረ ማለት ነው። የብዙዎቻችን ተምሳሌት ናት። በዚህ አይነት መልኩ ውስጣችንን ከአላህ ዘንድ ጋር ያለን የኸልዋ ወይም ደግሞ የብቸኝነት ከአላህ ዘንድ ጋር ብቻ የምንገናኝበት ጊዜና ወቅት እንደሚኖር የሚያመላክት ነገር ነው። በዚህ እንግዲህ ድሙዕ የእንባ ዘለላዎች በዘመናችን እየጠፉ ነው። ሐቂቃ ምናልባት በቃ ምድር ላይ እየጠፉ ነው ማለት እንደሆነ ማለት ያስኬዳል ማለት ልባችን እየደረቀ ነው። በቃ ብዙ ጊዜ ለቅሷችን ወይ አንድን ነገር ስናጣ፣ ወይ ፍቅረኛችንን ስናጣ፣ ወይ የትዳር አጋራችንን ስናጣ ወይም ደግሞ የሆነ ነገር success ልናደርገው የምንፈልገው ነገር አልሳካ ብሎ fail ሲሆንብን፣ ወይም ደግሞ ከቤተሰብ የሆነ ሙሲባ ውስጥ ተፈጥሮ ያ ነገር ውስጣችንን ሲከነክነን፣ እነዚህ ነገሮች ብቻ ላይ እየሆነ መጥቷልና ግን እስኪ በአላህ መሐባ ቅድም በነገርኳችሁ አልኸውፍ ወረጃ መሐባ በሚሉት በሶስት ልክ በወፍ ምስል አድርገው እንደሚሰይሟት አይነት መልኩ የመሐባዊ ፍቅራዊ መልኩ አላህን ናፍቀውን ከሱ የራቅን መስሎን እሱን ያመጽነው መስሎን ወይም ደግሞ በቃ የአላህን የጀነትን ፍላጎታችንን አላህ በዱንያ ላይ እንደዚህ እንደሆን ሁሉ ደግሞ አኺራ ላይ እንደዚህ አይነት ሙሲባ ውስጥ እንዳይገጥመን ነገ ጀነትን እንድንጎናጸፍ የሚያሰኝ ውስጣዊ ነገሮችን አድርጎ የማልቀስ እድላችን እየጠፋ መጥቷል። ለዛ ነው አላህ سبعة يظلهم الله في ظله يوم لا ظل إلا ظله ከሚላቸው መካከል አንድ ሰው በቃ ገለል ብሎ በአላህ ዘንድ አላህን ብቻ ፈርቶ ማንንም ነገር ላይ ውስጥ ሳያስገባ የሚያነባው እንባ ተብሎ የተባለበት ነገር ቀላል ነገር ስላይደለ ነውና እነዚህ ነገሮች እየጠፉ የመጡበት ነገር እንደውም even ተውበትም ሲያደርግ አንድ ሰው አላህ አማርኝ አስተግፊሩላህ አላህ ነው እንጂ እንደውም أدنى الندم ይላሉ። ይሄ ትንሿ የጸጸት እንትኗ ማልቀስ ነው ይላሉ። ማለት በቃ ወደ አላህ ለመቅረብ ትልቁ ነገር እንደው እኛ አሁን ማልቀስ ከፍተኛ ይመስለናል አይደለ? ወደ አላህ ስንመለስ ምናምን አልቅሰን ምናምን መረበሽ ምናምን፣ ግን أدنى الندم ትንሿ የነደም የጸጸት ማለት ማልቀስ ነው ይላሉና እስኪ በውስጣችን ወደ አላህ ስንመለስ ወደ አላህ ፍቅራችን ሲኖር እንባችን የምናነባ ሰዎች ስንቶች ነን የሚል ነውና ሌላኛው መጨረሻ ሀሳብ አካባቢ ላይ እኔ የተሰማኝ ስሜት እንደው መጨረሻ ላይ ማለት ከነሱ ጋር እንዴት compare አረከው ልትሉኝ ትችላላችሁ። ግን አንድን ትውስታ ስናስታውስ በምንችለውና ውስጣችን ባለ ነገር ስለምናስታውሰው ነውና እሱም ዛሬ የሳሊሃ ማሜ ደውሎላት ወደ ውጭ ስትወጣ ከአባቷ ጋር የተገናኘችበት ነገር እኔ ከዩሱፍና ከያዕቆብ ግንኙነት ስሜት ውስጥ ላይ የሆነ ነገር የመንካት ነገር አለ። ምክንያቱም እናትና አባት ቤተሰብ ተጠፋፍቶ ወይም የሆነ ነገር ብሎ ወይም በሆነ አጋጣሚዎች ውስጡን ስሜቱን ነክቶት ድምፁ እንደሚሰማ ውጭ ላይ አባት ሰምቶ አስቡ። ይህንን ስሜት አስቡት። ግዴታ አንድ ሰው መቁሰል መድማት ምናምን አይኖርበትም። እንዲህ አይነት ስሜቶችን ለማስተናገድ ምናልባት የልብ መሰበርና ማዘን ከነዚህ ሁሉ ነገሮች ሁሉ ሊበልጥ ስለሚችልና የነበረ ሁኔታ ውስጥ የሚነካ ነገር ነውና እንግዲህ አላህ እንዲህ ነው በቃ አንድ ነገር ሊያመጣ ሲል የጫፍ አድርሶ ነው በቃ ለቅሶም ሊሆን ይችላል፣ የሆነ ነገሩም ዱዓውም ሊሆን ይችላል ምናምን من بعد ما قنطوا وينشر رحمته በሚለው ባለፈው ላይ ክፍል እንዳየነው ልክ እንዲህ አይነት ነገሮች አላህ ዘንድ ጫፍ ላይ ሲደርሱ ባላሰብናቸው መልኩ እንዲህ አይነት ነገሮች ይፈጠራሉ እና ደስ የሚል ድባብ ነበርና የፉኤ ሀዘንንም ማስመልከት እንችላለን ዛሬ ላይ። ምናልባት እንግዲህ የሚፈልገው ነገር ከዚህ በፊት ሰጥቶ ነበር፣ ዳግም ያገረሻል ያገረሻል ያገረሻል፣ የሆነ ሰዓት ላይ ደግሞ በቃ ጫፍ ላይ ሲደርስ በቃ አላህ ጽናቱን ስጠኝና ደግሞ በሌላ ነገር ሸፍንልኝ። ከዛ የመረጠበትም ራሱን ለማጽናት የመረጠበትም ምክንያት አለ። ሂዶ ከኡስታዙ ጋር መርከዙ ጉዳይ ላይ አድርጎ ራሱ ጠማኒና ላይ አድርጎ የሚችለውን ነገር መርጦ ማድረግ መቻሉ። አሁን ሂዶ አልጋ ላይ ቢተኛ አስቡት፣ ሀሳብ ብቻ ነው ሊሆን የሚችለው፣ የሆኑ የሆኑ ነገሮች ነው ሊሆኑ የሚችለው። ወይ ራሱን የሆነ ቦታ እያደመጠ አላህ ማስታወስ ሊሆን ይችላል፣ ወይ መጽሐፎችን በማንበብ ልቡን መለስ የሚያደርግለት ሰው ባይዞ እንዲህ የሚያደርግ ሰው ምናልባት ወደ አላህ የቀረበ ሰው ትንሽ ነገር ሲያይ ወዲያውኑ ልቡ የመካስ አቅም አለው። ብዙ ሰዎች እስኪ በአላህ እስኪ እቺ ሀዘን የምታስወግድ የአላህ ቁርአን ናት ወይም የሆነች መልእክት አላት ምናምን ተብሎ ቢሰጠው አበው ምናምን ሊል ይችላል። ምክንያቱም ውስጡ ያለዛ ነገር የተገራ አይደለም። ከዚህ በፊት ግን ሀያቱ በዛ አይነት የተወጠረ ሰው ግን እነዚህ ነገሮች የምር ያጽናኑታል የሚሉ ሀሳቦችን ነው እንግዲህ ዛሬ ያየነው ማለት ነው። እንግዲህ አልወሃብ የሚለው የአላህ Subhanahu Wa Ta'ala ስምን በደንብ አድርጋ ብንት መሐመድ አልኸይዛን ፈላት ጠቅሳልናለች። እንግዲህ አልወሃብ ሂባ ወይም ደግሞ የአላህ Subhanahu Wa Ta'ala gift ስጦታ በሚል መልኩ ቆንጆ መልእክቶችን አስተላልፈናለች። በዚህ አጋጣሚ እንግዲህ አንድ መልእክት አለ። ምንድነው? ዳውድ አለይሂ ሰላም ይመስሉኛል ባለሳሳት ወደህ አስወድደኝ ብሎ አላህ Subhanahu Wa Ta'ala ሲላቸው እንዴት ነው እኔ ልወድ እችላለሁ ግን ሰዎች እንዴት ሊወዱ ይችላሉ በእኔ ምክንያት ሲል በየትኛው መጃል ስለኔ ረሂምነት፣ አዛኝነት፣ ገፉርነት ወይም ደግሞ እና አልዓዚዝ አሸናፊነት ስለኔ አውራ ሰዎችን እንዲህ promote ማለት ነው። በቃ ባጭሩ ስለ አላህ ማንነት ማሳወቅ እኮ ትልቅ ነገር ነውና አላህን ሳናውቅ የኖርን ሰዎች ብዙዎች ነን። እና ስለዚህ በዚህ አይነት መልኩ ስላሉ ምናልባት በየትኛውም መጃል በተገዛበት ዋጋ ማለት ነው ቢስሚከ ነህያ በስምህ ህያው በስምህ ኖራለን በሚል ወይም ህያው እንሆናለን በሚል ርዕስ ላይ የተዘጋጀውን ሚን አስማኢላሂል ሁስና ከአላህ ስሞች ውስጥ አሉ የተባሉትን በአምሩ ኻሊድ ተጽፈው የተተረጎሙ ቆንጆ በአማርኛ መጽሐፎችን አስመልክቶ መውሰድ ለምትፈልጉ ሰዎች በዛው የመጣበት ዋጋ እኔ ቢሮ ውስጥ ላይ መውሰድ የሚችሉ ሰዎችን በወኪል መውሰድ እንድትችሉ ምናልባት አላህ በዚህ ምክንያት ያው የሱን መሐባ አላህ ቢወፍቀኝ በሚለው። ሌላኛው ደግሞ ጨረታ ያሸነፈው ሳሊሃ የኔ ተምሳሌቴ ማሜ የኔ ጽኑ የለውጥ ሰው፣ ፎኤ የምር ጓደኛ የሚል በቆንጆ ሁኔታ የታተሙ ኮቦች አሉ። እነሱን ያሸነፋችሁ ከ1 እስከ 3 ሶስቱ ለሶስታችሁ ማለት ነው የዚህን ቢስሚከ ነህያን በስጦታ ከስጦታዎቹ በተጨማሪ እንደ ስጦታ እናደርጋለን። የመጨረሻ አሁንም አልዋሃብ እኛንም ሊያስደስተን ማለት ነው comment ከ1 እስከ 3 በተከታታይ ለሰጣችሁ ቢስሚከ ነህያን በስጦታ እንደምሰጥ ቃል እንገባለን። ያው በስልኩ አማካኝነት ከ1 እስከ 3 መውጣታችሁን እርግጠኛ የምንሆንባታችሁ ሰዎች ያው እንግዲህ በእውነት ትመጣላችሁ ብለን እንገምታለን። ለእናንተም ይህን ስጦታ እናበረክታለን በአላህ ፍቃድ ማለት ነው። የዛሬው የክፍል 79 የምዕራፍ 5 ፕሮግራማችን በእኔ በኩል የነበር ይህን ይመስላል። ቆይታ ያደረኩት ከእናንተ ጋር ዶክተር ዜና አብዱልባሲጥ ነበርኩ። እያደመጣችሁ የምትገኙት የዶክተር ዜና ቲዩብን ነው። ኢንሻአላህ subscribe፣ share በማድረግና በማስታወቅ promote ማድረግ እንዲህ አይነት ትምህርቶችን በትኩሱና በቀጥታው እንዲደርሳችሁ የምትፈልጉ ሰዎች እንግዲህ ጓደኞቻችሁንም ወደምትወዱት ነገር ጋብዟቸው እንላለን። ወደ ቢንት መሐመድ ሀሳብ ወስዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
فيكون فيكون.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ያንቺ ነሽ ፕሮግራም ተከታታዮች እንዴት ከርማችኋል? አህባቦች ያው እንግዲህ ክፍል 78 ይሄን ይመስላል። አንዳንድ point ኦችን ለማንሳት ሞክረናል። ያው ያለ እገዛ ይጨመርበትና ሁላችንም ልብ ውስጥ የሚገባ ያድርገው። አንቺ ነሽ እየተገባደደ ነው አሁን ላይ። ያው አንዳንድ ሀሳቦችን ግን እንዳንረሳቸው የሚያደርጉ ውስጡ ላይ ያቀፉት ያዘሉትን ነገራቶች ሁሌም ከኛ ጋር መንቀሳቀስ እንዳለባቸው ለማስታወስ እወዳለሁ። የመጀመሪያ የተነሳንበት part ሀቢብ እያዳዳረ የማሚን ሁኔታ እያፈጣጠነለት እንደሆነ ነው ያየነውና አንድ ያነሳው ሀሳብ አለ። አንድ ሰው ድፍረት የሚያጣበት ነገር አለ። ለብዙ ኸይር ስራዎች፣ ለብዙ መቃናት ያስበዋል፣ ሀሳቡ ይኖረዋል፣ ፍላጎቱ አለው፣ ቢያገኝ ደስታው ነው። ግን ከብዙ የኑሮ ውጥረቶች ጋር ወይም ደግሞ ከፍርሃት ጋር ተደራርቦ ያን ነገር የማግኘት means ኡ በጣም የጠበበ ነውና የምናጣው ነገር ደግሞ በጣም ብዙ አለ። ግን ከጎን የሆነ ሰው ይህንን የሚመለከት አካል specially ወንዶች ላይ ይሄ ነገር በጣም ሊሰራ ይገባል። ማዳዳር መቻል አለባቸው። ይሄ ልጅ ምን አይነት ልጅ ነው የሚፈልገው? ይሄ ሀሳብ ቢኖር ኑሮ ምናልባት የብዙ እህቶች ጭንቀት ይቀንስ ነበረ። በትዳር እጦት ይሆን ይመጣጠናሉ ብሎ ያሰበውን ሰው አማክሮ እሱን ጭራሽ ደግሞ ፍላጎት እያለው እንደሚወዳት እየታወቀ ነገራቶችን ለማፍጠን መቸኮል አለብን። ከዚህ በፊት አንስተነዋል። ወአንኪሑ ልአያማ ሚንኩም ብሏል አላህ Subhanahu Wa Ta'ala። እስኪ ከእናንተ መሀል አጋቡ የምትለውን ቃል መያዝ ስላለብን በዚህ መልኩ የትዳር እጦት ያለውን ችግር መቅረፍ እንችላለን ለማለት ያክል ነው። ፍላጎት ያለውን ሰው መገፋፋት፣ ማነሳሳት፣ ማነቃቃት ይሄ ኸይር ስራ ነው፣ ሐላል ነው፣ የሚያስደስት ነገር ነው። ለዛ ሰው ስጦታ እንደሰጠነው ያክል መቁጠር መቻል አለብን እና ልክ የሀቢብ አይነት ሰዎች ምድራችን አሁን ላይ ያስፈልጓታል፣ እንቀላቀላቸው እላለሁ። አስከትሎ ደግሞ ያው የቤተሰብ ጭንቀት የሚለውን ነገር አንስተናል። ቤተሰብ ሁሌ የትዳር ጉዳይ ሲነሳበት በቃ ሱብሃንአላህ ልጅ ደረሰች ብሎ ካሰበ በብዛት ሁሌም ቢሆን እንትን ይላል፣ ነገራቶችን ማስኬድ መዳር ወይም ደግሞ የልጅቷን ወግ ማዕረግ ማየት ይፈልጋል። ብዙ ጊዜ ነው ከአንዴም ሁለቴ አይደለም ይሄ ነገር በቃ በማንኛውም ቤተሰብ ደረጃ የሚታይ ነገር ነው ማለት ነውና የእነሱን ጭንቀት ለመኸፈፍ ስንል ደግሞ እንትን እንላለን። ከዚሁ ጋር ተያይዞ ያው ለቤተሰቦቻችን ስንል ብዙ እህቶች በቃ ያልፈለግነው የትዳር ዓለም ላይ የምንገባበት probability በጣም ሰፊ ነው። ቤተሰብ አንደኛ ነገር ቁም ነገር ምን አለ ልጄን ዳርኳት የሚለው ነገር እረፍት ይሰጠዋል። ስለሚቀጥለው life ከሚያስበው ይልቅ በቃ አግብታለች የሚለው ነገር ነው ትልቅ ጭንቀት የሚፈጥርባቸው። እኛ ደግሞ ሁለቱንም ማገናዘብ መቻል አለብን። ቀጣይ life ኤ ምን አይነት ነው? እነሱን ለማስደሰት ብዬ የምገባበት life በኋላ ላይ ደግሞ የሚያለቅሱበት አይነት መሆን መቻል እንደሌለበት፣ ችኮላቸው የሆነ ነገር ሊያኮላሽ እንደሚችል እያስረዳን ግን ደግሞ አሪፍ የሚመጣልንን ሰው ባለመመለስ እነሱን ለማስደሰት ዱዓችንን እያደረግን ወደፊት መራመድ መቻል አለብን ለማለት ነውና እሷ ይህንን ሁኔታ ስታይ አላህን አምርራ የለመነችበትን ሁኔታ ሁላችንም ቤት ውስጥ ሊገባ ይገባል። ሀጃዎች ይዘገያሉ። ወንጀል የሚሆን ምንም ምንም ብቻ ግን የሆነ time ላይ አምርሬ ዱዓ ማረጋት ሰዓት ታስፈልገኛለች። በቃ ነገራቶች አሸድ ናቸው። በቃ በዚህ ሙጥርጥር የሚያደርግ የሚያጨናንቅ life በቃ እየተደራረበ እየተደራረበ ይመጣል። በዚህ ሰዓት ምንድነው ለኔ መፍትሄ የሚሆነው? አላህን በቃ ምርር አድርጎ ከእስከዛሬው በተለየ ሁኔታ መጠየቅ መቻል ነው። ልክ እንደ ያዕቆብ አለይሂ ሰላም በቃ ወሽመጥ የሚቆርጥ አነጋገር አላህ Subhanahu Wa Ta'ala ሱጁድ ላይ ሆኖ ሲናገሩት አይደል? በነጋታው ወህይ መጥቶ ቀሚሱን የነብዩላህ ዩሱፍን ጀለቢያ እንዲያሸቱ ያደረጋቸው ማለት ነው። ቡሽራው ተያይዞ ይመጣል። ለው ካነ መይተን ፈአሕየይቱ ለክ ማለት ሟች እንኳን ቢሆን ኑሮ ሐይ ያደርግልህ ነበር በዚህ ዱዓ የሚያስብል አነጋጋሪ የሆነ ዱዓ style ሊኖረን ይገባል። እና ደግሞ በመዘግየቱ ልናማረው አይገባም። ብዙ ጊዜ ብዙ እህቶች ተስፋ ሲቆርጡ እናያለን። አንድ ሁለት ቀን ዱዓ አድርገው ሊሆን ይችላል ወይ 2 ወር፣ ለምን 5 ዓመት አይሆንም? ምንም ይሄ ዱዓችን ብዙ ነገር እየጠረገ እሾሃማውን ነገር ይሄ ገደሉን ምናምን እያስተካከለ እንደሆነ እያሰብን መደሰት መቻል አለብን። አላህ ችክታን ይወዳል። አላህ ሁሌ የሚያንጋጡ ባሮችን ይወዳል። አቆላምጠው የሚጠሩትን ምላሶች ይፈልጋል ብላለች ሳሊሃም። ፈርተህ ነው አይደለ? ወኢዛ መሰ الناس ضر ወኢዛ መሰ الانسان ضر دعا قائما او قائدا፣ ቁጭ ብሎ ወይም ቆሞ ይጠይቀናል። ልክ ይሄን ነገር ግን ገለል ስናደርግለት ከዚህ በፊት ይጠይቀን እንዳልነበረ ሆኖ ዞር ይላል ሲል ሱብሓነሁ ወተዓላ ወላሂ ጥራት ይገባው። እንዲህ ከመሆናችን ጋር አሁንም የሚረዝቀን አሁንም ሀጃችንን የሚያሳካልን ጌታ ግን ደግሞ ዱዓችን ላይ የሆነን ነገር ስናገኝ ተመልሰን ደግሞ ዞር የምንለውን ነገር ማሰብ መቻል አለብን። እንደዛ አይነትም እንዳይሆን ቶሎ ጉዳዮችን አያሳካልንም ለማለት ያክል ነው። ያው ሁላችንም ከዱዓ በር አንታጣ ነው። By any means በቃ የሆነ ሀጃ ተሳካ ቀጣይ አለ አይደል እንዴ? ስለ ሀጃችን መቼስ እንዲህ እንዲህ ነው ብዬ ማውራት አይጠበቅብኝም። ሁላችንም ስንት ሀጃ ከጀርባችን አድርገን እንደምንጓዝ እናውቀዋለን። የዱንያ ሀጃ መቼም አይሞላም ሲጀምር፣ ሲቀጥልም የዱንያ ሀጃ ተሟልቶልናል ብለን ብናስብ እንኳን የአኺራ በጣም ያሳስበናል። ስለ ኻቲማችን means የለንም። ስለ ሲራጣችን፣ ስለ ቀብራችን፣ የጀነት እንሁን አንሁን፣ ረሱል ሰለላሁ ዐለይሂ ወሰለም ሐውድ ከሚጠጡት እንሁን አንሁን፣ በአርሽ ጥላ ስር ከሚጠለሉት እንሁን አንሁን አናውቀውም። ይሄን ሁሉ ነገር ታሳቢ በማድረግ ከመነዛነዝ ወደኋላ ማለት የለብንም። ምክንያቱም ከመጠየቅ የማይሰለች ጌታ ነው። በተጠየቀ ቁጥር የሚሰጠው ምንዳ፣ የሚያቀርብበት means፣ ከዛ ደግሞ የሚመልሳቸው በላዎች፣ ይህን ሁሉ ስናስብ እኮ ወላሂ daily daily በቃ ስራችን ሊሆን ይገባል። ወይ በሱጁዷ ወይ በቁመታችን ወይ ስንራመድ እያንዳንዷ means ላይ ብቻ በቀን የሆነ ሰዓት ላይ አንድ ሀጃ ሳልጠይቀው የማልንቀሳቀስ ባሪያ መሆን አለብኝ። እሷ እንደውም አለች እኮ የማራምዳቸውን ነገራቶች አንተን እያማከርኩ እንዲሆን ስለምፈልግ ነው። በዛ ላይ ይቺን እንኳን ሀጃ አሳካልኝ ላሁን ሰውነንና የሚያስፈልገን ነገር ይኖራል። ግን ከዚህ በኋላ ትርቀኛለች ብለህ የምታስባት ባሪያ አታርገኝ፣ እኔ እወድሃለሁ። ሱብሃንአላህ፣ ስንታችንን አላህን እወድሃለሁ ብለን የምንለው እስኪ ስንቶቻችንን የምንወደው? ሐቂቃ ይሄ ጥያቄ ምልክት ይደረግበት። መውደድ ማለት ስላበላን ስላጠጣን ጥቅሙን እያሰብን አይደለም። በቃ መመለክ ያለበት ጌታ ከጉድለት የነጻ ምንም ነገር ማድረግ የማያቅተው ጌታ መሆኑን ስናቅ ብቻ እኮ የሆነ ለመውደድ ግዴታ ለመውደድ መነሳሳት አለብን። ምን አለችው? ያው አንተ ሌሎች ባላቸው ሀብት፣ ቁንጅና፣ ባል፣ ቤተሰብ ሲመኩ ሲኮሩ፣ እኔ ግን ያንተ ባሪያ በመሆኔ ብቻ ጥግ ያለፈ በቃ ኩራት እኮራለሁ። ምክንያቱም ምንም ነገር የማይወጣለት ጉድለት የሌለው ጌታ ነው። ስለ ሀብት ሲነሳ ወሊላሂ ኸዛኢኑ ሰማዋት ወልአርድ የሚለውን አስባለሁ። ስለ ዱዓ ሲነሳ ادعوني أستجب لكم ማለትን አስቤ ነው እየቸከቸኩ የምጠይቅህ አለችው። ኢነላሃ ዐላ ኩሊ ሸይን ቀዲር የሚለውን ሳስብ እንዴት ይሄ ሁሉ ታዲያ የእሱ ባሪያ በመሆን አያኮራንም ለማለት ያክል ነው። ይህንን ታሳቢ እናድርግበት። ሌላው ደግሞ ብዙ ጊዜ ስለ አምራችን እኛ የምናውቅ አይደለንም። የትኛው ኸይር የትኛው ሸር እንደሆነ ለኛ አናቅምና መመኘታችንን ብቻ እየተከተልን መነዳት የለብንም። መውደዳችንን ማፍቀራችንን ብቻ እያሰብን ይሄ ያፈቀርነው አካል ወይም የወደድነው አካል ብቻ የኔ ይሁን ብለን ግትር ማለት የለብንም። ይሄ ደግሞ ለዛሬው ምሳሌያችን ፎኤን መጥቀስ እንችላለን። ፎኤ ካደረገው ዱዓ መካከል አንተ የምታውቀው የገይቡን የምታውቀው ጌታ አለ፣ ለኔ ደግሞ የኔ ጉዳይ በራሱ محجوب عني ከኔ የተጋረደ ሆኗል። እና ምንድነው ይሄ ነገር ማለት ከኔ የተጋረደውን ነገር በሰፊው ማየት መቻል የምትችለው አንተ ነህ እና አስተካክልልኝ ብሎ ነው ዱዓ ያደረገው። የሚወዳትን ሴት አጥቷል። ለጓደኛው በራሱ ጊዜ አስረክቧል። ሆኖም ግን የሚተካልኝን የሚክስልኝን ነገር ስጠኝ ማለት ነው እንጂ ያለብን የፈለግነው ነገር ሁሉ ወደ እኔ ይምጣ ብለን ችክ ማለት የለብንም። እንጠይቅ፣ አላህ አያቅተውም። አላህን በጠየቅን ቁጥር የዛን ሙሐባ ወይ ያወርደዋል ወይ የተሻለ ነገር ሰጥቶ ይህንን እንዳልፈለግኩት አድርጎ ያስረሳኛል ማለት ነው። ስለዚህ ጥንካሬ ሊኖረን ይገባል። ስንወድ፣ ስንሻ፣ ስንፈልግ፣ ስንመኝ እንጠይቀው።
በማንኛውም means እንጨቅጭቀው፣ ሱጁድ ላይ ሌሊትም ተነክስ ሰደቃም እየሰጠን እየጾምን የአላህ ይህን ነገር ወፍቀኝ እንበለው። ወላሂ ውጤቱን ታዩታላችሁ። ወይ ያ ሰው ይመጣል፣ ወይ ያ ሰው ደግሞ በተሻለ መልኩ ሌላ ሰው ይተካል፣ ወይ ውስጣችን በሌላ ነገር busy እየሆነ ያን ሰው ቀስ እያለ እያለባበሰ አላህ በጥበቡ በሂክማው እንድንረሳው ያደርገናል። ብቻ ጀርቡት። ከመጠየቅ ወደ ኋላ ማለት የለብንም፣ ግን ስላልተሰጥ ደግሞ ችክ ማለት የለብንም። Plus ደግሞ አንተ ይህን ሁሉ ጠይቄ አላህዬ አልሰጠኸኝም ብለን አላህ ልናኮርፈው ወይም ልንቀየመው አይገባም። አላህ በእያንዳንዱ ቅጽበታዊ አምሮቹ ላይ ተአምራቶች አሉ፣ ለኛ ስለማይታየን ነው። Even አሁን ለምሳሌ ዛሬ አንድ እህታችን የሆነን ሰው ማግባት ፈልጋ በጣም ለይሉ ምኑን በቃ ስትጨቀጭቀው አደረች እንበል። የነገ ቀኗን ጠራርጋ አሳምራለች። እሷ ግን የምታውቀው ነገር የለም። محجوب عنها ተጋርዶባታል። ግልጽ ስላልሆነልን እኮ ነው እንጂ ወላሂ ስለምናደርገው ዱዓ የሚመለሱ በላዎችን መመልከት ብንችል ኖሮ ሀጃ ከመጠየቅ ምናምን እናቆምና በቃ አይ በቃ ከዚህ በኋላ ምንም ነገር አልፈልግም ስለመለሰልኝ በላ ብቻ ላመስግነው የምንል ባሮች እንሆን ነበር። በተቻለን መጠን አላህን በጉዳዮች ላይ እየተመካከርን የሆነ ነገር ከማሰቤ በፊት ለሱ እያወያየሁት፣ እያጫወትኩት፣ እየለመንኩት፣ እየጠየቅኩት፣ እየጨቀጨቅኩት የምራመድ ባሪያ ልሁን። እንዲህ ሲሆን ህይወት ጣዕሟ እያማረ ይመጣል። መሰልቸት አይኖርም። ማመስገን ይመጣል። ስናገኝ መደሰት አለ። በቃ አላህ ተስፋ አለን። አላህ የማይሰጠኛል የሆነ ነገር ይሄን ነገር ያሳካልኛል የሚለው ነገር ውስጣችን ሲቀመጥ ዱንያ በጣም ያማረች ትሆናለች። ለሸይጣን ምንም ቦታ አይኖራትም። ዱዓ ከብዙ ነገር ነው የሚጋርደን። ወንጀላችንን እንድንፈትሽ ያደርገናል። አሃ ይሄን ወንጀል እየሰራሁም አላህ እንዴት ይሄን ይቀበለኛል በሚል means ስለምፈልገው ነገር ለማግኘት ስል የምሰራውን መጥፎ ነገር እየጠረኩ እመጣለሁ። ወደ አላህ የ100 ሜትር ያህል ርቄ የ1000 ሜትር ያህል ርቄ ከሆነ ርቀቱን ሜትሩን እያጠበቅኩ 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 ወደሱ ወደፊት እያፈገፈኩ ያመጣኛል። ዱዓ ቀልቤን ያረጥብልኛል። ዱዓ ያሰክነኛል። ዱዓ አፊያ ያደርገኛል። ወላሂ ታመን እንኳን ሊሆን ይችላል እኮ በቃ በሆነ means ላይ የሆነን ሀጃው ጥርጥር አድርገን ስንጠይቀው ስለ ህመማችን እንረሳለን፣ እናልማለን፣ ተስፋ እናደርጋለን፣ አላህ ሰጪ መሆኑን እናምናለን። አላህ በስንት ነገር ሊደሰትብን እንደሚችል ዝርዝር ስፍር ቁጥር የለውም። አንደኛ እሱን በመመከታችን ይደሰታል። ልክ ሳሊሃ እንዳለችው አንተን ተደግፌ ነው ያለሁት። እንደዛ አይነት ባሮች ነው መሆን ያለብን። ገለል ካለ አላህ የምንወድቀው አወዳደቅ የከፋ መሆኑን ማሰብ መቻል እና ሁሉ አቅሜንም ክብደቴንም ምንም ዘፍ ብዬ የወደቅኩበት ጌታ፣ ከዛ ደግሞ እሱ ገለል ሲል የምወድቀው አወዳደቅ የሆነ አፈራረጤ ከባድ የሆነ መሆኑን እያሰብኩ መራመድ የምችል አይነት ባሪያ መሆን አለብኝና በጠየቅነው ቁጥር እሱ ምንድነው ጉዳዩን ሲያሳካ፣ ወደሱ ሲያቀርብ፣ አፊያ ሲሰጥ፣ በላ ሲያነሳ፣ ልብን የመሰለ ሰፊ ከባድ ነገር ሰኪና ሲሰጥ እስኪ ሳሉት እንግዲህ ልብ በጭንቀት መሃል በጣም ትጎዳለች። ምንም የትም ሐኪም ቤት ብትዘዋወሩ መድኃኒቱን አታገኙትም። በመርፌ አይሰጥም፣ በኪኒን አይዋጥም። የጭንቀት ጭንቀት ይላሉ 10 ነገሮች ታሸንፋለች። ኡስታዛችን መሐመድ ሙስጠፋ ሲያወራ ከሰማሁት ነውና ያ ማለት 10 ነገራቶቹ ምንድናቸው ብለን ስናይ የመጀመሪያው ጂባል ነው። ጂባል ማለት ሱብሃንአላህ ስናየው የምንደነቅበት አላህም በተለያዩ ገራሚ አያዎች ክብደቱን የተናገረበት ማፈራረስ ቢፈራረስ እንኳን በቃ የአላህን ጥራትና የአእምሮቹን ክብደት ሲያወሳ በተራሮች ይገልጻል። ቁርአንንም ጀበል ላይ ተራራ ላይ አውርደ ነው ቢሆን ኑሮ እንክትክት ብሎ ሲወድቅ ታዩት ነበር እንዳለው ክብደቱን ለመግለጽ ያክል ነው። እንዲህ አይነት ምሳሌዎች የተራራዎችን ምሳሌዎች በየቁርአኑ መሀል የጠቀሰው። ግን ጀበልን ምን ያፈርሰዋል? ሐዲድ ብረት ያፈርሰዋል። በመኪና ምንም እንደዚህ አሁን ለመሬት ለመንገድ እየተባለ የሚፈርሱትን ማለት ነው። ብረትን ደግሞ ምን ያቀልጠዋል? እሳት ያቀልጠዋል። እሳትን ምን ያጠፋዋል? ውሃ ያጠፋዋል። ውሃን ግን ምን ይሸከመዋል? ዳመና ይሸከመዋል። ዳመናን ደግሞ ምን ይገፋዋል? ንፋስ ይገፋዋል። የሰው ልጅ ደግሞ ንፋስን መቋቋም ይችላል። የሰው ልጅ ደግሞ ስካር ይጥለዋል። ስካርን ደግሞ እንቅልፍ ያሸንፈዋል። ሱብሃንአላህ፣ እንቅልፍን ደግሞ ጭንቀት ያሸንፈዋል። አላህ አላህ አላህ፣ ጭንቀት ምን ያክል ከባድ የሆነ በሽታ እንደሆነ ግን አላህ በሂክማው በጥበቡ በዱዓ በዒባዳ ይህን ጭንቀት ማስወገድ ይችላል። እና ብዙዎቻችን በፊት የነበረን አህዋል እናስብ። በቅርብ ሰሞን ወደ ዱዓ የተጠጋን ሰዎች እንኖራለን። የሆነ ከባድ ሀጃ ኑሮብን አላህን ከጠየቅን በኋላ የተቀየርነውን ለውጥ ማሰብ መቻል አለብን። ያ ነው እንግዲህ የዱዓችን ውጤት። የጠየቅነው direct መሳካት ብቻ አይደለም። የልቤ መረጋጋት፣ ሰኪና፣ አፊያዬ፣ ወደ አላህ ያለኝ ኢማን።
እኒህ የዱዓ ውጤቶች ስለሆኑ ከሀጃችን በላይ ወላሂ ልናመሰግነው የምንችለው እንዳልኳችሁ ስለተጋረደብን ነው። ይህን ደግሞ እያሰብን መስጠቱ አይቀርም የሚለውን ፊት ለፊታችን ነገም ሲነጋ ከነገ ወዲያም ጧት ጧት ላይ በቃ አላህ ሰጪ ነው ሰሚ ነው፣ የዱዓ ውጤት ዛሬ ነው የማየው እንበል። በዛው ልክ በላዎችም የምንጠርግበት ኸይርን ነገር የምንሰበስብበት ነገር ይሰፋል። እንደዛም ሆኖ ግን ከኛ ተስፋ ለመቁረጥ ጋር አላህ ሀጃችንን ያሳካልናል። አላህን ማማከር ይኖርብናል። ጀባር ነው፣ ይጠግናል። ሊከለክለን ይችላል። ጌታ ነው፣ መብቱ ነው፣ የፈለገውን ነገር ማድረግ ይችላል። በከለከለን ነገር ላይ ግን አጀብ የሚያሰኘው የሚክስ እጥፍ የሆነ ነገር ስለሚሰጠን ነው። አልጀባር የሚለው ስሙ አንዱም ይሄ ነው፣ ጠጋኝ የሚለው ነገር። አጠጋገኑ ደግሞ አሁን ላይ እንደዚህ በፕላስተር እንደምንለጥፈው ምናምን አይነት አይደለም። ስብራቱ እንደሌለ አድርጎ በቃ ሰው ነንና ማለት ነው። አንዳንዴ ቀኑ ሙሉ ተደብረን ውለን ማታ ላይ የሆነ አስደሳች ነገር ስናገኝ ወይ ወጥተን walk አድርገን ከመጣን ወይ ደስ የሚል ነገር የሚበላ ከበላን የቀኑን ሙሉ እንትን እንረሳዋለን አይደለ? ልክ እንደዛ ነው። አላህ Subhanahu Ta'ala በቃ የሆነን ነገር አሳቶን ለኸይርም ሆኖ ሳለ ተከፍተን አልቅሰን ምናምን እንዴት ምናምን ያልንበት ነገር ላይ አጀብ የሆነ አካካስ ይክሰናልና ሁሌም ቢሆን በአላህ በምንም አይነት ወይ በዛ በዚህ በዛ በዚህ ብንል ምንም ጉድለት ልናገኝለት ስለማንችል እያመሰገን ነው እየጠየቅ ነው ችክ ከሚሉት ባሮች መሀል እየሆንን እንሂድ እላለሁ። ያኔ ደግሞ ልክ እንደ ሷሊሃ ውጤቱን እናየው ይሆናል ማለት ነውና አስደንጋጭ አሁን ስልኩ ምናልባት ከዚህ በኋላ ከማሜ ጋር ሆነችም አልሆነችም ጉዳዩ ሌላ ነገር ሆኖ ግን at least በዛ ሰዓት የሆነ ለጥሪዋ የሚያመላክት የሆነ አስደንጋጭ ነገር እኛ እኮ በኒ አደሞች ይሄን እንትን መፍጠር እንችላለን። ግዴታ ሶሐቦችን ቂሳ ማሰብ የለብንም። ግዴታ ታቢዮችን ቂሳ አይደለም ማሰብ ያለብን። በትክክል ካመለክ ነው ኢኽላስ ካለን ሳሊህ ከሆንን ምንም እንዲህ ለዱዓችን direct መልስ የማናገኝበት ምክንያት የለንም። ውስጣችንን እናጽዳ፣ በአላህ ላይ ያለንን የቂን እናስፋ። ከዛ ሁሉም ነገር ይስተካከላል። የመጨረሻው አልወሃብ የሚለው ስም ነው። አልወሃብ የሚለውን ስም ሱብሃንአላህ መዘርዘር ይከብዳል፣ ግን መጽሐፉ ራሱ በደንብ አልገለጸውም። ሆኖም ሳለ ግን አላህ በማንኛውም means ያለምንም ሂሳብ ስለሚወደን ስለሚያፈቅረን ሊያስጠጋን ስለሚፈልግ የሚሰጠን አካል ነው። አሰጣጥ ደግሞ አሰጣጥ አለው። ሱብሃንአላህ የሰው ልጅ እኮ ስጦታ ሲሰጠን እንዴት እንደምንደሰት ሳሉ ድንገተኛ ስለሆነ ስጦታ መቼስ ነግሬህ ነገ ስጦታ እሰጥሃለሁ እሺ ወይ ከነገ ወዲያ ከወር በኋላ ይሄን ስጦታ መስጠት አይቀርም ተባብለን አይደለም የምንሰጣጠው አይደል? ድንገታዊ ነው። ያ ሰው ድንገት ሲያው ደስ እንዲለው የሪዝቅና አልወሃብ ከሚለው ጌታ የሚሰጠን አሰጣጥ የሚለይበትንም point አይተናል አይደል? ሪዝቅ ማንኛውም አሁን አስቤ የምጎርሰው ሰርቼ የምበላው አሁን ለምሳሌ የሆነ ሩዝ ሰርቼ ልበላ ካሰብኩኝ ሩዙን ስሰራው እንደምበላው ስለማስበው ነው። ግን ሩዝ እኮ ሪዝቅ ነው ለኔ፣ ወደ አፌ ውስጥ መግባቱ በራሱ ሪዝቄ ነው። ወይም ደግሞ እንደጠቀስነው ደሞዝ አሁን ሪዝቄ ነው፣ በቃ መግባት ያለበት ወደኔ ስለማውቀው ግን ያን ያክል ጉጉት አይሰጠኝም። Plus አላህን የማመሰግንበት means አናሳ ነው። ወሃብ የሚለው ስሙ ግን አልወሃብ ሳላስበው ድንገት በር ተንኳኩቶ የሚሰጠኝ ምግብ ይሆናል፣ አልባሳት ይሆናል። ይሄ ሁሉ አላህ ከላይ የሚያዘው ነው። ሳሉት እንግዲህ እነዚህን ሰዎች ሰበብ ነው የሚያደርጋቸው። ሆኖም ግን ስጦታ ሰጪውንም አሰጪውንም ነው የሚያስወድደው። አላህ ነው ከላይ የሚያዘው። በማንኛውም means የሚመጣልሽን ነገር ቀድመሽ ስለ ሰውየው ከማሰብሽ በፊት አላህ አንተ ነህ የላክልኝ፣ ما أعظمك ምን አይነት ገራሚ ሆንክ ጌታ ነህ ብለን ካመሰገንም በኋላ ያን ሰው ደግሞ ሰበብ መሆኑን አውቀን አመስግነን በተለየ መልኩ ደግሞ ያን ሰው ለማስደሰት መነሳሳት አለብን። ኢንሻአላህ ሀዲያ ቋሚ ፕሮግራማችን ሊሆን ይገባል። ስጦታ መስጠት በወር አንድ ሊሆን ይችላል። ዛሬ የሆነን ሰው በቃ ማስደሰት አለብን። ከቤተሰቦቻችን ያው አብዛኛው ነገር ብንጀምር የተሻለ ነው እላለሁ። እንዲህ እንዲህ አይነት ነገሮችን እየተሰጣጠን ፍቅራችንን ማስፋቱም አልወሃብ ለኛ የሚያሳየው ምሳሌ ነው ለማለት ያክል ነውና በጣም እንድንወደው ያደርገናል ይሄ ስሙ። ምክንያቱም ተክዤ በተቀመጥኩበት ሰዓት surprise የሚያደርግ ጌታ ማለት ነው። ሱብሃንአላህ አላህ ባሰብነው ባላሰብነውም ነገር በጠበቅነው በጓጓንለት ነገር ሁሉ ያ ረብ surprise ያርገን ነው የምለው። ኢንሻአላህ ዛሬ እንግዲህ ሰፊውን ማብራሪያ ከንባቡ ትሰሙታላችሁ። አላህ በሰማነው ባወራነው እኛንም የምንጠቀም ያርገን፣ ልባችን ውስጥ ገብቶ መስራት የምንችልበት ወደ ለውጥ የምንነሳሳበት አላህ ያድርግልን። ዛሬ ዶክተር ፕሮግራሙን ዝጊው ብሎ ፍቃዱን ሰጥቶኛል። እንግዲህ ክፍል 79 ይሄን ይመስላል። ሹክረን በጣም comment ለምትሰጡን እህቶቻችንም አላህ ጀዛችሁን ይክፈላችሁ። ሁሌም ያው ማነቃቂያ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።
طاعة الله كل يكون فيكون.